ቤት ስለቅ እቃ ሳስተካክል ትንሽ ገብቷቸዋል። በቃ በኋላ ጸልያለሁ አንድ ላይ ጨራርሼ ብዬ focus ያረኩት ስራው ላይ ነው። Focus ያረኩት ቤት ማስተካከል ነው። ሳላስበው ነው መንገዱ የታሰበው busy ያደረገኝ፣ ነገሮች ውዝግብግብ አደረጉኝ። ነገር ግን በጣም የሚገርማችሁ የምሬን ነው፣ በጣም ደክሞኝ በስጋ ማለት ነው ድክምክም ብዬ ቁጭ ስል ጌታ አንድ ነገር አለኝ። ልጄ አለኝ፣ መዘጋጀት ያለብሽ በምትለብሺው ልብስ አይደለም አለኝ። እኔ ልበሺ ጸልይ አለኝ። አትልበሽ አይደለም፣ አትዘጋጁ አይደለም፣ ግን መጀመሪያ መዘጋጀት አለብሽ በኢየሱስም ብዬ ይሄን ድምፅ ስሰማ ወደኩ። ምክንያቱ እንደምላችሁ ቤት እየለቀኩ ነበር። ሜዳ ነው በሙሉ ማለት like class ኡ ማለት ነው። ቀዝቃዛ ሲሚንቶ ላይ ነው በሆድ የተኛው። በቃ አባቴ ኢየሱሴ በቃ ይቅር በለኛው ደክሞኝ ነው ታውቃለህ፣ እኔ ብርቱ አይደለሁም ያለ አንተ ምናምን ብዬ ጌታ ማባበል ጀመርኩ። በቃ እኔ ፈርቼ፣ ምክንያቱ ድምፁ ከባድ ነበር። የእግዚአብሔር ድምፅ ኃያል ነው እና በዛ ሰዓት ላይ የሚገርማችሁ ነገር ጌታ ሆይ ልትመጣ ነው እንዴ እያልኩኝ መጸለይ ጀመርኩና እውነት እኔ በጣም የዛን ሰዓት እኔ ለማንም አውርቼ አላውቅም። የዛን ሰዓት የሰማሁት ድምፅ ልትመጣ ነው ወይ ስል መምጣት ብቻ አይደለም ከዙፋኑ መነሳቱን በቃ ፈራው። ያደረገልንን ነገር ማሰብ የእግዚአብሔር መንፈስ ካረዳን በስተቀር ከባድ ነው። ከአይምሯችን በላይ ነው። እግዚአብሔር ለእኛ ያደረገው በዚች ክብ ጭንቅላታችን አትታሰብም።
በእውነት በጣም ወድሻለሁ እህቴ፣ ተባረኪልኝ። የእግዚአብሔር ጸጋ ይበዛልሻል። ገና ገና የእግዚአብሔር በጎነት በአንቺ አንደበት ይነገራል። ብዙዎች ከአንቺ አንደበት ከሚወጣው የእግዚአብሔር መልካም የሆነ መንፈስ የተነሳ ብዙዎችን ከጨለማ ትታደጊያለሽ፣ ብዙዎችን ከሲኦል ትታደጊያለሽ፣ ብዙዎችን ከሞት ታስመልጫለሽ። ይሄንን ደግሞ እኔ በዘመኔ አምናለሁ። ኢየሱስ ለዘላለም ጌታ ነው። ተባረኩልኝ።
እንግዲህ እግዚአብሔር አምላክ ሶስት ገጽ የምትሆን ግጥም ሰጥቶኝ ከዚህ ቅንጭብጫቢ የወጣ ነው የራሴን ዝማሬ የሰራሁት። ጌታ ረድቶኝ ትላንት ቀረጻ ጨርሻለሁ። እንደ እግዚአብሔር ፈቃድ ከቀናቶች በኋላ ከከቨሩ ቀጥሎ ይፖሰታል። ጌታ ኢየሱስ ክብሩን ይውሰድ፣ እሱ ይታይበት። እኔ ምንም ታሪክም ምንም የለኝም። ሲጀመር ብዙ ጊዜ ሰዎች ሳናስበው ለመታየት እንሞክራለን። ግን እኛ የሚታይ ነገር የለንም። እኛ ከታየን እኛ ውርደት ነው ያለን። ግን የእኛ ውርደት በክርስቶስ ስለተሻረ እሱ ነው መታየት ያለበት እና እግዚአብሔር አምላክ ደግሞ ብዙ ወጣትን በዛ ዝማሬ ምክንያቱ ሕይወትን መዘመርና ማዜም ይለያያል ብዬ አስባለሁ። ታወቅ መጀመሪያ ኢየሱስ ያስፈልጋታል። መታወቂያ ኢየሱስ ነው። መለያ ኢየሱስ ነው። ስለዚህ ምን ይፈልጋል? እግዚአብሔር እንድናመሰግነው ይፈልጋል። ስሙን እንድንጠራው ይፈልጋል። ለአህዛብ ይላል ስራውን አውሩ። በህይወት ያደረገው፣ በህይወትሽ ያደረገው፣ በህይወታችን ያደረገውን ነገር እንድናወራ ይፈልጋል። ሁላችንም ግዴታ አለብን። እንትና አገልጋይ እንትና ተብሎ የተሰየመ አይደለም። የዳነ፣ አንድ የዳነ፣ በክርስቶስ ድነት ያገኘ፣ ከዘላለም ሞት ወደ ዘላለም ሕይወት የመጣ ሰው ስለ ኢየሱስ የማውራት ግዴታ አለበት። መብት ብቻ አይደለም፣ ግዴታ አለበት። ለምን ቢባል ዋጥ አድርጎ እኔ ደስተኛ ነኝ፣ እግዚአብሔር ይመስገን፣ ጌታ ባርኮኛል፣ I'm happy ብሎ ዝም ብሎ መኖር አይቻልም። ጌታ በህይወትህ አንድ ነገር ሲያደርግ፣ እግዚአብሔር አምላክ በህይወታችን አንድ ነገር ሲያደርግ ምን ሊያደርግ ነው? ስሙ እንዲወራ ነው። ታላቅነቱ፣ ቻይነቱ፣ አባትነቱ እሱ እንዴ የምናመልከው ጌታ ያድነናል ከሁሉም ነገር፣ ካለንበት መከራ፣ ካለንበት ከምንም challenge። ባያድነንም እንኳን አምላክ ነው። ባያድነንም፣ ባያስመልጠን፣ ባያድነንም እንኳ እግዚአብሔር ነው፣ ታላቅ ነውና እንደው እኔ አላቅም ለምን መንፈስ ቅዱስ ይሄን በውስጤ እንዳሳሰበኝ ባለፈውም ተናግሬያለሁ። በቃ የተደረገልን ነገር ምን እንበል፣ ባገኘነው አጋጣሚ እንመስክር። እኔ እንትና ተነሽና ስበኪ እንዲለኝ መጠበቅ የለብኝም። እንትና ፈቃድ እንዲሰጠኝ መጠበቅ የለብኝም። እኔ ቤቴ ላይ፣ ጓዳዬ ላይ፣ ምድረ በዳዬ ላይ መጥቶ ያዋራኝ ኢየሱስ፣ ሃሌሉያ፣ ያዋራኝ፣ ህይወቴን የቀየረው፣ ማንነቴን የቀየረው ያ ንጉስ፣ ማንም ሳይኖር በምድረ በዳ የተገለጠልኝ ኢየሱስ ምን አለኝ ነው? ምን አለኝ? ምንድን ነው ያለው? ወደ ዓለም ዳርቻ ሂዱ፣ ወንጌልን ስበኩ።
ያስተማርኳችሁን እያስተማራችሁ ምን በሉ አለ፣ ደቀ መዝሙሮች አድርጓቸው። ምን ተብላ እንትና ወደቀ፣ እንትና በረታ፣ እንትና ተሳደበ። የእኛ ስራ አይደለም። የእኔ ስራ ኢየሱስን ማውራት አይመለከተኝም። ሌላ ወሬ የእኔ allergic ኬ ሊሆን ይገባል። ሀሜት allergic ኬ ሊሆን ይገባል። ነቆራ፣ ሰዎችን ጄጅ ማድረግ የእኔ ሊያሳክከኝ ይገባል። ይሄ ምድራዊና ምንድን ነው ፍሬው? ምድራዊ ነው ፍሬው፣ ፍሬ የለውም። ይሄ ምድራዊ ነገር ምንም አይነት ፍሬ የለውም። ስለዚህ ያ ነገር የኔ ጉዳይ አይደለም። አምላክ ከዛ ያውጣን፣ ከዛ ያውጣን፣ ከዛ ያውጣን። ስለዚህ ምን መሆን አለበት? እዚህ ጋራ የገባኝን ነገር ለመመስከር screen አይደለም የሚያስፈልገኝ። በእያንዳንዱ ህይወቴ 24 hour Holy Spirit online ነው። እኛ ነን እኮ off እየሆንን የምንወጣው ከመስመሩ፣ ታውቃላችሁ አይደለ? አሁን data ስትከፍቱት ነው connect የምታደርጉት። ከዛ ውጭ እኛ ነን ከ data ውም ከ WiFi ም ውጭ የምንሆነው እንጂ መንፈስ ቅዱስ ሁሌ አለ። አባ ስንለው የሚቀርብ እንዴ! የእግዚአብሔር ቃል ሲናገር እኮ ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። ሃሌሉያ! በእውነትና በመንፈስ ሆነን የምናመልከው ጌታ አለን። በእውነትና በመንፈስ ሆነን የምንከተለው፣ የምንኮራበት የኛ confidence ኣችን ነው። By the way እኔ በጣም አንድ ምለው ነገር አለ። አባ ድፍረቴ ነህ እለዋለሁ። ኢየሱሴ ድፍረቴ ነህ፣ የእኔ ውበቴ ነህ፣ የእኔ ኩራቴ ነህ። ስፈራ የምታበረታኝ፣ ስወድቅ የምታነሳኝ፣ የምትደግፈኝ አንተ ነህ። ሃሌሉያ! አንተ የእኔ ድጋፍ ነህ። በቃ ምንም ነገር በቃ እኔ የማመልከው ጌታ በሩ ጋር ደርሼ የምመለስ ሳይሆን ሕልውና ውስጥ መግባት የምችልበትን በክርስቶስ ያገኘሁት ድህነት ጸጋ ተሰጥቶኛል። በቃ በነፃነት እንድኖር ክርስቶስ ነፃ ሰጥቶናል። ስለዚህ ምን መሆን አለብን? ወደ ህልውናው መግባት፣ ወደ ህልውናው መገስገስ። ሃሌሉያ! ኢየሱስ የተባረከ ይሁን። እግዚአብሔር አምላክ ይባረክ። እግዚአብሔር ትልቅ ነው እውነት እና እግዚአብሔርን እናመስግነው። እግዚአብሔርን እናመስግነው። አንተ ትልቅ ነህ እንበለው። ስንንበረከክ ከህልውናው እንጀምር። ምንም ነገር ይሁን፣ ምንም ነገር ይሁን፣ በምንም ሁኔታ ውስጥ እንለፍ። እሱ ምክንያቱ በምድራዊ የምናሳልፈው ነገር ከሰማይ ጋር አይገናኝም። ሰማይ ሌላ ህይወት ነው። ሃሌሉያ። በመንፈስ እኛ ከጌታ ጋር የምናገኘው ህብረት በመንፈስ ቅዱስ የምናገኘው ህብረት ጋር አይገናኝም። ምድራዊ ሌላ ነው፣ ሰማያዊ ሌላ ነው። ስለዚህ ለዛ ነው አንዳንዴ የማይግባቡት። ለዛ ነው የእግዚአብሔር ቃል ሲናገር እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለው ለምን ይመስላችኋል? አንዳንዴ በብዙ challenge ውስጥ እያለፋችሁ ነገሩ ያስለቅሳል። ልታለቅሱ እንኳን ብላችሁ የእንባ እንትናችሁ ይደርቃል። እንዴ ለምንድን ነው ሆድ ብሶኛል እኮ ከፍቶኛል እኮ ለምንድን ነው ማልቀስ እምቢ ያለኝ? ለምንድን ነው የሆነ ነገር የማይሰማኝ እንላለን። እንደዛም ተሰምቶኝ ያውቃል እኔም። ለምን ቢባል እኛ የሰጠን የክርስቶስ ሰላም በዓለም challenge የሚነቃነቅ ስላልሆነ fight የሚያደርገው ውጫዊ ማንነታችን ነው። ሊታገል ይችላል፣ ነገር ግን አይችልም። ይሞክራል እንጂ አይችልም እኛን ማሸነፍ። እና እግዚአብሔር አምላክን በጸሎትና በምስጋና ወደፊቱ እንቅረብ፣ ወደፊቱ ወደ ህልውናው የምድር gravity ሳይዘን ወደ እሱ ብቻ ምንም ነገር ምንም ምንም ነገር እንዳይገድበን። By the way ወይኔ እንዴት በመንፈስ መሆን እንዴት ደስ እንደሚል እውነት። ንካኝ፣ እውነት የተነካችሁ ከድቀ ንካኝ በሉት። በቃ ጌታ ሆይ ንካኝ፣ ከዚህ የበለጠ please፣ ጌታ ሆይ ንካኝ፣ እኔ አልቻልኩም፣ እኔ ደክሜያለሁ፣ እኔ አቅም አጥቻለሁ፣ እኔ እንደ ድሮ አይደለሁም፣ እኔ የሆነ ነገር ያስፈልገኛል። የምትፈልጉትን በሙሉ ጌታ ምስክር ነው የምላችሁ፣ እየጸለያችሁ ነው ኃይል የምታገኙት። እየጸለያችሁ እናንተ እኮ ኃይል እየፈለጋችሁ፣ እናንተ እኮ የሆነ ጸጋ እንዲጨመርላችሁ ነው። ያንን እየጸለያችሁ ትበረቱና እማታውቁት ክብር ውስጥ ትገባላችሁ። እኔ በቃ በእንደዚህ አይነት condition ጸልዬ ስጨርስ እንዴ በኢየሱስ ስም ቅድም እኮ በጣም ደብሮ የነበር፣ የሆነ ነገር ተሰምቶ የነበረ የተንበረከኩት፣ ሀሌሉያ በቃ I feel him፣ በቃ በጣም feel አደርገዋለሁ መንፈስ ቅዱስን። እና እንደው ስንቶቻችንን መንፈስ ቅዱስ ጋር ተነክተን የምንጸልየውና የምር ከእግዚአብሔር ጋር መጣበቅ ይሁንልን፣ ከእሱ ጋር መገናኘት ይሁንልን፣ በእውነትና በመንፈስ እግዚአብሔርን ማምለክ ይሁንልን። እግዚአብሔር ነው። እግዚአብሔር ትልቅ አምላክ ነው። እሱ ደግ አባት ነው። እንደሱ ያለ ማንም የለም። እንደሱ አባት፣ እንደሱ እረኛ፣ እንደሱ መልካም ምንም ምድር። እኔ በጣም የገረመኝ እኔ አሁን ዱባይ ላይ ነው መኖር የነበረው። አሁን አጋጣሚ ኢትዮጵያ ሆኜ ነው እንደምታዩት። አሁን የዛሬ 3 ቀን አለች የምትባል ትልቅ ዱባይ ከተማ ላይ ወንዝ በወንዝ ሰው ጨነቀው፣ ነፍሱ ተጨነቀ። የፎቅ መደርደር ወንዝን አያሻግርም። ነፍሳቸው ተጨነቀች። ኢየሱስ ሊመጣ ስለሆነ ነገር ምልክቱ ይናገራል። በመጨረሻው ዘመን ኢየሱስ ክርስቶስ ሲመጣ ምንድን ነው? እያንዳንዱ መጨረሻ ዘመን ላይ ነው እየተፈጸመ ያለው።
ልትደነግጡ አይገባም። ወይኔ ጌታ ሆይ ጠፋሁ አይደለም። No way። ጠላት የሚፈልገው አንዳንዴ ታውቃላችሁ፣ በሚገለጡት ነገር ላይ confidence ኣችሁን እምነታችሁን መውሰድ ነው። እምነት ደግሞ ወሳኝ ነገር ነው። እምነት የሚመጣውን ነገር የሚያስረግጥልን ስለሆነ በምንም ነገር ቢሆን መጸለይ ነው ያለብን እና በየጓዳችን እንበርታ፣ እንጸልይ፣ ከእግዚአብሔር ጋር እንጣበቅ። ኢየሱስ ጌታ ነው። እንግዲህ እግዚአብሔር ትልቅ ነው። እግዚአብሔር መልካም አባት ነው። መቼም የማይቀየር ታማኝ ነው። ሃሌሉያ! እውነት ኢየሱስን እንወደዋለን። ስሙ ይባረክ። እንደሱ አባት የለም፣ እንደሱ ገር የለም። እውነት በጣም ወደው አንድ ቃል አለ፣ ሁላችሁም ልታውቁ ትችላላችሁ። የእግዚአብሔር ቃል ሁሌ ማለዳ ማለዳ አዲስ ነውና ፊልጵስዩስ 4:6 ላይ ያለው ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ የሚለው ቃል በቃ እግዚአብሔር ምንድን ነው? ቅርብ ነው። ስለዚህ እግዚአብሔር ቅርብ ነው ሲል ጠላት ምን ይላል? እግዚአብሔር ሩቅ ነው ይልሃል። By the way ብዙ ጊዜ ጠላት ሰይጣን የእግዚአብሔር ቃል ተቃራኒ ነው። እግዚአብሔር ምን ይላል? ጌታ ቅርብ ነው። ሰይጣን ደግሞ ጌታ ሩቅ ነው ይላል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር እግዚአብሔር ስንጠይቀው ምን ይፈልጋል? አንደኛ እንድንጸልይ ይፈልጋል። ሁለተኛ ደግሞ በምልጃ ከምስጋና ጋራ እግዚአብሔርን ስንለምነው እየጸለይን እየባረክነው ታላቅነቱን የተናገር እኛ የማን ልጅ መሆናችን እንድናውቅ ይፈልጋል እግዚአብሔር። እኔ የእምነት ጸሎት ነው የፍርሃት ጸሎት ምጸልየውን ያውቃል። ስለዚህ ጌታ ቅርብ ነው ይላል ፊልጵስዩስ 4:6 ላይ ጌታ ቅርብ ነው። ጠላት ደግሞ ምን ይላል? ጌታ ሩቅ ነው ይላል። ተቃራኒ ነገር ስለሆነ ማለት ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ። ጠላት ደግሞ ምን ይላል? በምስጋና ጋር ይላል የእግዚአብሔር ቃል። ጠላት ደግሞ ምን ይላል? አታመስግን፣ ምን አደረገልህ ጌታ? ይሄ ነገር አለ፣ ይሄ ነገር አለ፣ የጎደለህን ነገር በትልቅ እንደ ትልቅ screen next እያደረገ ያሳይሃል፣ ያሳየናል። ስለዚህ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ። በምንም አይነት ነገር ብናልፍ ብንጨነቅ ያ መጨነቅ ለጠላት ground ነው የሚሰጠው። ጠላት እንዲጠቀምብን ነው እንጂ ground የሚሰጠው ምንም አይጠቅምም ነው። ሰዎች ነን፣ of course እንጨነቃለን። ከኔ ጀምሮ እጨነቃለሁ። ግን የእግዚአብሔር ቃል ግን ተጨነቁ አላለም እያለን አይደለም። ልመናችሁን አስታውቁ። ምንድን ነው የምትፈልጊው? ምንድን ነው የምትፈልገው? ምንድን ነው challenge ያደረገሽ? ምንድን ነው challenge ያደረገህ? ተንበርከክና ጌታ ሆይ በለው። ለምን ቢባል የእግዚአብሔር ቃል ጌታ ቅርብ ነው ይላል። እኔ ቅርብ ነኝ ይላል። ጠላት ለምን ሩቅ እንደሆነ አሳይቶሽ ሩቅ ነው ብለን ለምን እንፈራለን? ለምን መጸለይ እናቆማለን? ለምን stress ውስጥ እንገባለን? ለምን የሆነ challenge ሲገጥመን እንትና እኮ ልደውልለት፣ እንትና ጋ እኮ ቅርብ ነው፣ እንትና ጋ እኮ እንትን ነው ብለን ለምን ወደ እነሱ እንሮጣለን? የሆነ ነገር happen ሲያደርግ ጌታ ሆይ ብለን ቅድሚያ challenge ሲገጥመን ወደ እግዚአብሔር የምንቀርበው ስንቶቻችን ነን? ለምን ቢባል እግዚአብሔር የልብ አምላክ ስለሆነ ያውቃል። Private life ኣችንን ነው የሚፈልገው። ከጌታ ጋር ያለንን ህብረት ነው የሚፈልገውና ብዙ ጊዜ ሰይጣን የሚናገራችሁ የእግዚአብሔር ቃል ተቃራኒ እንደሆነ እንዳንረሳ። ለዚህም ደግሞ ጌታ ቅርብ ነው ይላል። ሰይጣን ደግሞ ምን ይላል? ጌታ ሩቅ ነው፣ ጌታ ትቶሃል፣ እግዚአብሔር ረስቶሃል፣ ትቶሻል። ለዛ ነው ወደ ማጉረምረሙ ሊገፋችሁ ስለሚፈልግ። ለምን ቢባል በማጉረምረም በረከታችን ስለምናጣ፣ በምስጋና ደግሞ በረከታችን አይደለም በቃ በምስጋና ውስጥ ድል አለ፣ መሻገር አለ፣ ማሸነፍ አለ፣ ኃይል መታጠቅ አለ። ለዛ ነው ብዙ ጊዜ እግዚአብሔር አሁን ጠላት አችልም አችልም የሚል ጭንቀት ያመጣብሃል። ለምን? የምትችለው ነገር ስላለ ነው፣ የምትባረከው ነገር ስላለ ነው። ብዙ ጊዜ ተቃራኒ ነው። ለዛ ነው ትነቅልና ታፈርስ ዘንድ ቃሌን በአንደበት ላይ ያስቀምጫለሁ የሚለው አይሆንም፣ አይከናወንም። ሟርት ማለት by the way ልንገራችሁ፣ ጠንቋይ ቤት መሄድ አይደለም። ሟርት ማለት ሰዎች የእናንተን ስም ሲደጋግሙት ነው። አሁን እኛ ኢየሱስ ኢየሱስ ስንል ሟርተኞች ይሉናል፣ ሌላ የማያምኑ ሰዎች። እውነት ነው፣ ስሙን እንደግማለን። ለእነሱ ሟርት ከሆነ ኢየሱስ ማለት ለእኛ ክብራችን ነው፣ ለእኛ ውበታችን ነው፣ ለእኛ አቅማችን ነው። ስለዚህ ጌታ ቅርብ ነው፣ ቅርብ ነው። ሁኔታ መጥቶ ሩቅ ነው ይልሃል። ቤተሰብ መጥቶ ሩቅ ነው ይልሃል። የምታውቀው አይደለም ጴንጤ የምትለው ራሱ አማኝ ነው የምትለው መጥቶ ለምን ቢባል ሰው ነውና ሲደክም ground አድርጎ ባህሪውን ተጠቅሞበት ያ አለ የምትለው ሰው ድንገት ጠላት ተጠቅሞበት ለአንተ እንቅፋት ሊሆን ይችላል። ለዛ ነው ዓይንህን ከሰው ላይ ማንሳት ያለብህ። ስለዚህ ጌታ ቅርብ ነው በነገርና በጸሎት ከምስጋና ጋር። እኔ ስጸልይ የሚፈልገው እግዚአብሔርን በማመስገን እንድጀምር ነው። በማመስገን፣ በምህረት፣ በንስሐ፣ በደስታ like እንዴ አባባ የምልበት የልጅነት ስልጣን ተሰጥቶኝ ጌታን ሳመሰግነው ምን መሆን አለበት? በደስታ።
በፍቅር እንባ ከሆነ የማጉረምረም ሳይሆን የፍቅር፣ የደስታ፣ በቃ እኔ የአንተ ልጅ ነኝ። ምንም ደክሜ እንኳን ፊትህ ብቀርብ እኔ የእግዚአብሔር ልጅ ነኝ። እኔ ድኛለሁ። እኔ የዘላለም ሕይወት አለኝ። እኔ እኮ የዘላለም ከተማ ያለኝ ነኝ። ሕይወቴ በዚህ ብቻ አይደለም፣ በሰማይ ይቀጥላል። ከአባቴ ጋር ያዳነኝን የተበሳ እጁን አየዋለሁ። ጌታዬን አየዋለሁ። እግዚአብሔርን ፊት ለፊት አየዋለሁ። ለምን ቢባል ከዘላለም ከእርሱ ጋር እኖራለሁ። ለዚህ ደግሞ እኔ እጩ ነኝ፣ ተመርጫለሁ፣ ልጅ ነኝ። ይሄንን አምነን በእግዚአብሔር ፊት ግን ስንወድቅ ያላንተ አልችልም እንለዋለን። እኔ ያላንተ አልችልም፣ እኔ ያላንተ አቅም የለኝም፣ እማገለግለው ባንተ ነው። ግን ይሄንን አለመቻላችን በእሱ እግር ስር የምንጥለው መጀመሪያ ማን እንደሆንክ ገብቶህ ነው። አንተ አባትህ ስር እንደምትወድቅ እንጂ እንደ በደለኛ ልክ ያችን ኃጢአተኛዋን ሴት በክርስቶስ እግር ስር ሲወረውሯት ሊፈርዱባት እንደተወረወረች ሳይሆን፣ ማንም እንደወረወረው ሳይሆን፣ በእውነትና በመንፈስ የማን ልጅ እንደሆንክ አውቀህ እኔ የእግዚአብሔር ልጅ ነኝ፣ ነገር ግን ምኑኛለሁ፣ ደክሜያለሁ። እኔ የእግዚአብሔር ልጅ ነገር ግን ጸጋ ያስፈልገኛል። So daddy ብለህ አባዬ ደክሞኛል፣ መጥቻለሁ፣ በፊትህ ኃይል እፈልጋለሁ፣ ጸጋ ጨምርልኝ። Of course ያላንተ ምንም አልችልም፣ ያላንተ እኔ አቅም የለኝም፣ ያላንተ ብርታት የለኝም። ሞገስን ስጠኝ፣ ኃይልን ስጠኝ። የገጠመ ነገር ካለ daddy ይሄ ነገር አየኸው አደለ? ይሄ ነገር አየኸው አደለ? አዎ ምድራዊ ነገር ሊሆን ይችላል። ነገር ግን ያላንተ ስለማይሆን እየው እባክህ፣ ይሄንን ነገር እየው፣ ይሄንን ፋይል አንብበው። ለምንድን ነው ያልጠበቃችሁ challenge ከመጣ አባባ በቃ አባትዬ ለምን ይሄ ነገር ሆነ? ይሄ ነገር በፊት ይቀርቧል፣ please አንብበው። ይሄ ፋይል አልገባኝም፣ አንተ ግን ታውቃለህ። ለምን ቢባል እኔ አልፋና ኦሜጋ ነኝ ያለ ነው። እኔ ጠቅላይ ነኝ፣ ሁሉን አውቃለሁ ያለ ነው። ምድርን ፈጣሪ ነው፣ ያውቃል። በአንተ ህይወት የሚያልፈውን ያውቃል። አንዳንድ መከራዎች እግዚአብሔር የማያውቃቸው ይመስለናል። No way፣ ይሄ አይደለም። እግዚአብሔር የማያውቃቸው የሚመስለን መከራችን ማለት ጠላት የሚሰብከን ስብከት ነው። ለምን ቢባል እግዚአብሔርን በመጠበቂያ ላይ ያለ እንደ ዕንባቆም ምንም እንኳን በለስ ባታፈራ፣ የወይን ፍሬ ባይገኝ፣ ምንም ነገር እንኳን ባይሳካ ህይወቴ ላይ እኔ ባይገባኝም አለ፣ የሚመጣው challenge ህይወቴ ላይ ለምን እንደሆነ ባይገባኝም፣ ለምን ዝብርቅርቅ እንዳለ ባይገባኝም አለ፣ እኔ ግን በመጠበቂያ ላይ ሆኜ እጠብቅሃለሁ። ስለዚህ እንዳትጠብቁ ምን ያደርጋል መሰላችሁ? በቃ ራሳችሁ በደለኛ እንድትኮንኑ፣ ራሳችሁን በቃ እኔ ጥፋተኛ ነኝ፣ እኔ እንትን ነኝ፣ እኔ እንትን ነኝ እንድትሉ ያደርጋል። ለዛ ነው እኔ እኮ አረባም፣ በቃ እያገለገልኩ ቆይተህ እየሰበክ እየዘመርክ ትቆይና የሆነ challenge መጥቶ እንዲህ ሲያወዛውዝህ እኔ እኮ አረባም ድሮም እኔ እኮ I'm tired ውይ ውይ እንደዚህ እንድንል እግዚአብሔር አይፈልግም። ምንም ነገር ቢመጣ፣ የትኛው ማዕበል የትኛው ንፋስ ቢመጣ ምን ማድረግ አለብን? አባ አልችልም። ደክመሃል እኮ፣ ተሰባብረሃል እኮ፣ አቅቶሃል እኮ። ግን በማጉረምረም አይደለም። አባት እግዚአብሔር እንደሆነ አውቀህ ምን ትላለህ? አባቴ አልችልም፣ እኔ ያላንተ አልችልም፣ ኃይልህን ስጠኝ፣ አሁን ስጠኝ፣ አሁን ሙላኝ። By the way እየጠየቅከው እኮ ነው የሚሞላህ። ቆይ ደውላለሁ አይል፣ delivery አያደርግም ቆይቶ አረ no way፣ እግዚአብሔር ሰው አይደለም እንዴ! እግዚአብሔር መንፈስ ኃይልን ነው የሚሰጠው። እየጸለያችሁ ምን ያደርጋል? የተስፋ መቁረጥ ቃል ስትናገሩ ያንን ቃል ያድሳል። ግን ምን መሆን አለብን? አባቴ አልችልም፣ እኔ ያላንተ አልችልም። እኔ ጌታ ሆይ ቅበሬ ብዬ ዋቃ ቅበሬ ስላችሁ በምን ቋንቋ መሰላችሁ? ለመሞት ሳይሆን በቃ ደብቀኝ እንደማለት ነው። እና ጌታ ሆይ ደብቀኝ፣ እኔ ያላንተ ዋጋ የለኝም፣ እኔ ያላንተ አልችልም። ይሄንን ማለት ስንጀምር እኛ በስጋ ስንሞት በክርስቶስ ሕያው ሆነን በመንፈስ እንቆማለንና ቅዱሳን በምንም አይነት ነገር ሁኔታ ብንሆን በእግዚአብሔር ላይ እንታመን፣ በእግዚአብሔር ላይ እንደገፍ። ምንም እንኳን ያልጠበቅናቸው ነገሮች ወደ ህይወታችን ቢመጡ ወይ ንቅንቅ በቃ ምንም እንደ ዕንባቆም በመጠበቂያዬ ላይ ሆኜ እጠብቅሃለሁ። ለምን ቢባል እዚህ ጠብቀኝ ያለው ጌታ ነው። ያለ ዓላማ የሆነ ቦታ አላስቀመጠንም እና እዛ ያለንበት ቦታ እንኳን comfort ባይኖረው፣ sorry፣ comfort እንኳን ባይኖረው እንቀመጥ። የእግዚአብሔር ሰዓት የእኛ ሰዓት ነው። የእኛ ሰዓት ለእግዚአብሔር፣ ምክንያቱም እግዚአብሔር ጋር calendar ስለሌለ እኛንን ሰዎች ሆኖ እሱ የዘላለም ፈጣሪ ነው፣ በ calendar አይደለም። ነገር ግን የእኛ ጊዜ የእሱ ጊዜ አይደለም። የእግዚአብሔር ጊዜ ግን የኛ ነው። ሰው የእግዚአብሔርን ጊዜ መጠበቅ ይሁንልን። እግዚአብሔር የመረጋጋትን መንፈስ ይስጠን። ነገሮች እንኳን ቢያናውጡን የእግዚአብሔር ጸጋ ከኛ ጋር ይሁን። እግዚአብሔር ኃይልን ይስጣችሁ። በተለያየ ድካም ውስጥ ያላችሁ ብዙ by the way ጸጋ የልጅነት ዋስትና አይሆንም። እግዚአብሔር ጸጋን ሰጥቷችሁ ልታገለግሉ ትችላላችሁ። ምቾት ፏ ብለህ እየሰበክ በቃ እግዚአብሔር በእኔ ተጠቀመ ያክ ሊመስልህ ይችላል። No way፣ የልጅነት ዋስትናን አይተካም። ልጅነት ይበልጣል ከማገልገል በላይ፣ ከስብከቱ በላይ፣ አሁን እኔ ከማወራው በላይ ልጅነቴ ይበልጥብኛል። ያ ሲገባኝም ነው መንፈስ ቅዱስ በእኛ አልፎም እኛንም ያረሰርሰን፣ ከኛ አልፎ ደግሞ ተነክተን ሰዎችንም አልፎ የሚነካው እኛ ስንነካ ነውና የልጅነት ስልጣን ተሰጥቶናል። ምን የምንልበት? አባ አባ የምንልበት። ስለዚህ አንዳንድ ህይወታችሁ ላይ challenge ሲመጣ ልጅ አይደለህም ይልሃል። አንተ በደለኛ ድሮም ያው ነህ፣ ትዝ ይላል ያኔ እያለ ያሳለፋችሁትን ነገር እያስታወሰ ጠላት challenge ያደርጋችኋል። ስለዚህ በመጠበቂያችሁ ላይ ሆናችሁ ጠብቁት። ጌታ ኢየሱስ ይመጣል፣ በክብሩ ይመጣል፣ በደመና ይመጣል። ቢሆንም ጌታ ባይሆንም ጌታ፣ ብንራብ ጌታ፣ ብንጠግብ ጌታ፣ ነገሮች የማያነቃንቁት እሱ ደግሞ የአንተና የኔ አባት ኢየሱስ ይባላል። በምንም ነገር ሁኔታ ላይ ሆነን ስለ እሱ እናውራ። የተደረገልህን ነገር መስክር። ሌላ ነገር ማድረግ ጊዜ ባይኖርክ ኢየሱስ ጌታ ነው ብለህ ተናገር። ኢየሱስ ጌታ ነው፣ አዳኝ ነው ብለህ ለአንድ ሰው መስክር። ጌታ ኢየሱስ ጌታ ነው። እወዳችኋለሁኝ። ኔትወርኬ ትንሽም እያስቸገረችኝም ብትሆን እንትን እያደረገች ነው። ኢየሱስ ጌታ ነው። ክብር ለእርሱ ይሁን። ክብር የሚገባው እሱ ብቻ ነው። By the way ጌታን ስትደገፉት በምንም ስብርብር ባለው እንክትክት ባለው ልባችሁ አባ አባ ስትሉት ጌታን ጀግና ነው የሚያደርጋችሁ። ጌታ በጓዳ ይሰራናል፣ በአደባባይ ይሰራብናል። ይሄን ማወቅ አለባችሁ። በጓዳ እኛ በብዙ ነገር ልናልፍ እንችላለን፣ በአደባባይ ይሰራብናል። ሃሌሉያ። በውስጥ ግን እኛን ያጠነክረናል። የምንገፋው ነገር ሊኖር ይችላል። ኑሮ ልንገፋ እንችላለን። ለምን? ጡንቻችን እንዲወጣ ነገ እንደዚህ ትውልዱን ሊበላ ያለውን ዘንዶ ጭንቅላቱን ረግጠን የምንገዛበት፣ የምንገድልበት፣ የምንደፈጥጥበት፣ ትውልዱን አስተፍተን ወደ ወንጌል ከሱስ ከተለያየ ዓለም ውስጥ አውጥተን እግዚአብሔር አምላክን የምናስከብርበት ዘመንም ስለሆነ ጠላት ደግሞ በብዙ ነገር ታውቃላችሁ፣ አገልጋዮችን ሊመታ ይፈልጋል፣ ሊያጨቃጭቅ ይፈልጋል፣ attack ሊያደርግ ይፈልጋል። ነገር ግን አንዘናጋ። ጌታ ኢየሱስ ሊመጣ በደጅ ነው። አንዘናጋ። ወይ እንትና እንትና አለ እያልን ስለ እንትና እያወራን ጌታ መጥቶ እንዳንደነግጥ እሱን ብቻ ማውራት ይሁንልን። ስለ እሱ ማውራት፣ ስለ እሱ ብቻ ማውራት ይሁንልን። ይሄን ደግሞ ለማድረግ ስለ ኢየሱስ ለማውራት እንግዲህ ጸጋና ሞገስ ያስፈልጋል። እግዚአብሔር ጸጋውን ያብዛልን። እግዚአብሔር ኃይል ይስጠን። እግዚአብሔር አቅምን ይስጠን፣ ጸጋን ይስጠን። ይሄ የሚሆንበት በጸጋው ስለሆነ ከኛ የሚሆን አንዳች ነገር የለምና እግዚአብሔር አምላክ ጸጋውን ያብዛልን፣ ጸጋውን ያብዛላችሁ ለሁላችንም፣ ለሁላችንም። እውነት እግዚአብሔር ጌታ ኢየሱስ ሊመጣ በደጅ ነው። የምሬ ነው። እኔ እንዲህ ተናግሬ አላቅም በድፍረት። እኔ ዱባይ እያለሁ ልመጣ ስል ጌታን እኔ እየተዘገጃጀው በቃ ኢትዮጵያ ሊሄድ ነው፣ ጌታ ሆይ ረዳኸኝ፣ አባት ሆይ አገዝከኝ ብዬ ስዘገጃጅ መንፈስ ቅዱስ አንድ ነገር ተናገረኝ። በልብስሽ ተዘጋጀሻል ልጅ፣ የምትሄጂው ጦርነት ነው፣ መንፈሳዊ ጦርነት ነው፣ ለስራ ነው የምትሄጂው። በመንፈስሳ ያስፈራል ስላችሁ ደስ ይላል እኮ አውቃለሁ። ግን ባልጠበቃችሁት ሁኔታ በተለይ ተዘናግታችሁ እያለ የሆነ በራሳችሁ ነገር busy ሆናችሁ የእግዚአብሔር ድምፅ ሲመጣ ያስፈራል። ማለት እየጸለያችሁ ምናምን ቢሆን ትበረታላችሁ፣ ልሳናችሁ ይጨምራል። Because እናንተ ምን ላይ ናችሁ? እየጸለያችሁ ነው። ግን በሆነ አጋጣሚ ተዘናግታችሁ ምናምን ግን ድንገት የእግዚአብሔር ድምፅ ሲመጣ ያስፈራል። ወይኔ ጌታ ሆይ ድንገት እንደዚሁ ሆኜስ ብትመጣ፣ ገብቷችኋል አይደለ? ድምፁ ነው የመጣው። ድምፁ መጥቶ እንዲያስደነግጠኝ ራሱስ ቢመጣ ሳልዘጋጅ ጌታ ሆይ ወደሚለው ማንቃት ውስጥ ጌታ እንግዲህ ሊያስገባ ፈልጎ ነው። እና ምን ልላችሁ ፈልጌ ነው፣ በምንም አይነት ነገር ሁኔታ ይሄ መጨረሻው ዘመን ነው፣ እንዘጋጅ። ይሄ የመጨረሻው ዘመን ነው። በቃ ጌታ ኢየሱስን ብቻ በምንም ድካም ውስጥ ሆኑ ኢየሱስን ብቻ አውሩ። ከኢየሱስ ውጭ ከምታወሩ እውነት አፋችሁ ዝም ቢል ነው የሚሻለው። አንዳንዴ ዝምታ ራሱ ትልቅ አገልግሎት ነው፣ ስለ ኢየሱስ ካልተወራ ማለት ነው። ስለ ኢየሱስ ካልተወራ ዝምታ ትልቅ ትልቅ ክብር ነው፣ ትልቅ ሞገስ ነው። ምክንያቱም ስለ ኢየሱስ ካልተወራ አፋችን ለምን ይቆሽሻል? ማንም ሆነን አይደለም። እኔ እዚህ ጋር 8 ሰው ኖረ፣ 80 ሰው ኖረ፣ 800 ሰው ኖረ፣ እግዚአብሔር አምላክ መናገር ለፈለገው ለአንድ ሰው እየተናገረ እንደሆነ አምናለሁ። እኔንም እየተናገረ እንደሆነ አምናለሁ። ግን በምንም አይነት ሁኔታ ሆነን ኢየሱስን እናውራ፣ አንደበላለቅ። Shame ይዟችሁ ጌታን shame ይዟችሁ ምናምን አትቀላቀሉ። Share ስላደረጉላችሁ ነው ወይ እንደዚህ የሚባል ነገር ይሄ የህይወት ጉዳይ ነው። እናንተ ውስጣችሁ ያላመናችሁ መንፈሳችሁ ተው ተይ ያለች ነገር ማድረግም መገኘትም አያስፈልግም። ማንም ቀርቶ ከጌታ ጋር ምድረ በዳ ይሻልሻል or ይሻልሃል። እና እግዚአብሔር አምላክ ደግሞ ይርዳን። በቃ እንጸልያለን። ጌታ ይርዳን። አሜን። ጌታ ይርዳን። በቃ እግዚአብሔር ካረዳን ምንም ማድረግ አንችልም። ደግሞ ጌታ ይረዳናል። አይደለም አባባ ብለ ነው እንዲያውም ከነ ድካማችን የራራልን አይደል እንዴ? ኢየሱስ ጌታ ነው። ሉያ። የሆነ ቃል አንብብላችሁ ቅድም ስላችሁ የነበረውን ማለት ነው። ያለንን ነገር አጽንተን መያዝ እንዳለብን ዮሐንስ ራእይ 3 ላይ 8 ላይ እንደዚህ ይላል። በኢየሱስ ስም አነበዋለሁ። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆንም ቃሌን ጠብቀሃልና ስሜንም አልካድክምና።
እነሆ አይሁድ ነን አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ ካለው ከዓለም ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። እዚህ ጋር ስራህን አውቃለሁ አለው። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ። ስራህን አውቃለሁ። ምንም ማንም ሊዘጋው አይችልም። እግዚአብሔር የከፈተውን በር ማንም ሊዘጋው አይችልም። ግን አለ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜንም ምን አላልክም አልካድክምና። ኃይልህ ምንም ትንሽ ቢሆን፣ እምነትህ ምንም ትንሽ ቢሆን፣ እኔ ግን ቃሌን ስለጠበቅክ ስሜንም ስላልካድክ፣ በቃ እኔን ስላመንክ ምን እላለሁኝ? እነሆ አለ አይሁድ ሳይሆኑ አይሁድ ነን ከሚሉ ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ፣ መጥተው በእግሮችህ ዘንድ ይሰግዳሉ። ይሄን ደግሞ የሚያደርጉት እኔ እንደወደድኩ ያውቁ ዘንድ ምልክት ነው። እግዚአብሔር አንዳንዴ ታውቃላችሁ፣ አንዳንዴ በመንገዳችን በህይወታችን እንቅፋት ምናምን የሆኑ ሰዎች ድንገት መጥተው እንኳን እግዚአብሔር ረዳ የሚሉት ማለት በቃ የእግዚአብሔር ታላቅነትን እግዚአብሔር እኔ እኮ አይመስለኝም ነበር፣ እግዚአብሔር ግን እንኳን ረዳሽ በአንቺ ላይ በሰራው ነገር በቃ እግዚአብሔር ነው የሚጠራው በእኛ ህይወት ላይ በተደረገው ነገር ላይ እና እሰጥሃለሁ እኔ እንደወደድኩ ያውቁ ዘንድ አደርጋችኋለሁ አለ። በቃ ይሄን አደርጋለሁ ያለ እግዚአብሔር ነውና የትዕግስቴን ቃል ስለጠበቅ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በምድር ላይ ያሉት በዓለም ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። እዚህ ጋራ ምን አለ? እኔ በምድር ላይ አሁን በምድር ላይ የሚኖሩት ሰዎች የሚገጥማቸው መከራ የሚገጥማቸው ፈተናዎች አሉ። ከዛ እጠብቅሃለሁ፣ እጠብቅሻለሁ። ዋና point ኤ ልንገራችሁ እንግዲህ ያው ያለን ነገር አጥብቆ ስለመያዝ እያወራሁ ስለሆነ 11 ላይ ያለውን በደንብ ይውልኝ። እነሆ ቶሎ ብዬ እመጣለሁ ይላል። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌም አዲሱን ስሜን ሃሌሉያ በእርሱ ላይ እጽፋለሁ። ይሄን አደርጋለሁኝ። ነገር ግን አንድ ነገር አለ፣ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ያለህን አጽንተህ ያዝ ካለ የሚሰረቅ ነገር አለን ማለት ነው። ስለዚህ ጠላት ደግሞ የሚፈልገው ማህደርህን አይደለም። እኔ እንደ ማድረግ ፈልጎ ምናምን ነው። የብር ችግር የለበትም ጠላት። የሚፈልገው እግዚአብሔር የሰጣኝን አክሊልና ጌታ የሰጣችሁን ጸጋ ሊነጥቅ ነው ማለት ነው። ስለዚህ እኔ እመጣለሁ አለ። ጌታ ይመጣል። ሃሌሉያ አሜን። ጌታ ይመጣል፣ ግን ማንም አክሊልህን እንዳይወስድብህ። እሱ ሊመጣ ሲል አክሊል ሊቀሙ ያሉ የሚመጡ እንዳሉ እየነገረን ነው። እኔ እመጣለሁ፣ ነገር ግን እኔ እስክመጣ ድረስ ያለህን አጽንተህ ያዝ። ዛሬ ያለንን ነገር አጽንተን መያዝ ይሁንልን። እግዚአብሔር አምላክ ይርዳን። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ አለ። ወደፊትም ከየትም አይወጣም። የአምላኬን ስምና የአምላኬን ከተማ ማለት ከሰማይ ከአምላኬ ዘንድ ሃሌሉያ የምትወርደውን የአዲስቷን ኢየሩሳሌም በእርሱ ላይ እጽፋለሁኝ። ሃሌሉያ በእርሱ ላይ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። ይሄ ያለው እንግዲህ ሰምተን እንግዲህ ማስተዋል ይሁንልን ነው። እንሰማለን፣ ግን ያው እግዚአብሔር ካልረዳን ደግሞ ካላስተዋልን ጌታ ኢየሱስ ይርዳን። ስለዚህ በቶሎ እመጣለሁ ካለ ያለህን አጽንተህ ያዝ ያለው ለምንድን ነው? የሚቀማ ነገር ስላለን ነው። የሚወሰን ነገር ስላለን ነው። እግዚአብሔር ደግሞ ያለን ነገር አጽንተን እንድንይዝ ጸጋው ያብዛልን። ሃሌሉያ።
እናመሰግንሃለን ስለ አዳንከን፣ ስለ አባትነት፣ ስለ ፍጹም ፍቅርህ፣ መሞት ለማይገባው ኃጢአተኛ ዋጋ ስለከፈልክ። ሃሌሉያ። መንፈስ ቅዱስ እንወድሃለን አባ፣ እንወድሃለን ኢየሱስ።
ኢየሱስ ጌታ ነው። እውነት እግዚአብሔር መልካም ነው። አባታችን መልካም ነው። እንደሱ ማንም የለም፣ ማይቀየር አባት። ሃሌሉያ። መንፈስ ቅዱስ ተባረክ። ኢየሱስ ጌታ ነው። ጌታን መናገር አቃተኝ። መንፈስ ቅዱስ እኛ የምንጠራው ስም
ኃያል ስም ነው። ስሙ ነው by the way። ኢየሱስ ስትሉ እሱን አውርታችሁ ያለመነካት አትችሉም። እሱን አውርታችሁ የሆነ ነገር አለመሆን አትችሉም። ጌታ live ልገባ አላሰብኩትም እና ግን በቃ እግዚአብሔር ያደረገው መልካም ነገር ሳስብ አይምሮዬ ሊፈነዳ ነው የሚደርሰው። እውነት እግዚአብሔር ደግ ነው፣ በጣም ደግ ነው። እንደ እግዚአብሔር ያለ ጻድቅ አምላክ፣ እንደሱ ያለ አባት፣ እውነት የምናወራው ስብከት አይደለም፣ ህይወት ነው። እንዴ እኔ ኢየሱስ ባይኖረኝ የሆነ በውስጥ ሙቼ ነበር። ግን
እውነት እግዚአብሔር ይባርካችሁ፣ ጸጋ ያብዛላችሁ። ዛሬ የሚገርም በቃ የሚገርም የአምልኮ መንፈስ ነው ያለው እና
ገባኝ። የሆነ ፊት ላሳይሽ።
ደሜ ደግሞ በሁለተኛው account ተገልጠሃል። ጉድ እኮ ነው። ተአምራቱ እንደቀጠለ ነው። እኛ ግራ ገባን እኮ።
ምን እንደሆነ ታውቂያለሽማ? እያየው ነበርና እኔ ጋ የሆነ እየተወያዩ ነው እኔ ጋ ማለት ነው። ግን አንቺን ሳይሽ በመንፈስ ቅዱስ ተነክተሻል። Shock እያረግሽ ነው፣ እያለቀሽ ነው። ምን አባት ሊሆን ይህንን ጉባኤ በትኛ አልመጣ okay አልኩና በቃ በዚህኛው account ልግባ ብዬ በዚህኛው account ልግባ አልኩና ገባው ማለት ነው። ግን ደግሞ ስመጣ ዝም ብዬ አልመጣም። የተባረከ አንድ ቃል አለ፣ በጣም ልብ የሚነካ፣ አንደኛ ሳሙኤል ምዕራፍ 1 ላይ ቁጥር 18 ላይ የሚገርም ዳግመኛም ብሎ የሚናገር ቃል አለ። አዘንተኛ መስላ አልታየችም የሚል፣ ሃሌሉያ። ዳግመኛም ይላል። አዘንተኛ መስላ አልታየችም ይላል። ዳግመኛ ኢየሱስ ጌታ ነው። እና የሆነ ሰው ወይስ ልቀጥል ወይስ የሆነ ሰው ይዘምር? አንቺ
ትቀጥላለህ። አሁን ዝማሬ ላይ ስላለን ነው ደምዬ፣ ትቀጥላለህ። ችግር የለውም። እግዚአብሔር ይባረክ። ዛሬ የአምልኮ መንፈስ ዝም ብሎ ያዝረከርከናል። ድሮ ቲክቶክ ገብቼ እየዘመርኩ ሳለቅስ ኧረ አይዞሽ ምን ሆነሽ ነው እያሉ በውስጥ ያወሩኛል አንዳንድ ሰዎች እና ያስቁኛል። እና እንዴ ማለት እኛ የምናለቅሰው like የሆነልንን ነገር እናውቃለን፣ የተደረገልን እናውቃለን። እና እንግዲህ የዳነ ሰው ደግሞ መዳናችን ራሱ ትልቅ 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 የኢየሱስ ዋጋ የተከፈለበት ነው እና እግዚአብሔር አምላክ ይባረክ። ዝም ብላ አንድ መዝሙር እያጥወለወለችኝ ነው እንግዲህ። Copy link አድርጉ እስኪ family፣ copy link አድርጉ ሁላችሁም። ዳንዬ፣ ስጢፎ፣ ጽግዬ ሁላችሁም welcome ብያለው። Copy link እናድርግ፣ copy link አድርጉ ባካችሁ። እኔ የኢትዮጵያ ኔትወርክ ብዬ አለ copy link እናድርግ። ለዛ ነው guest ም ሲገባ ይወርድብኛል፣ stuck ያደርጋል እና copy link እናድርግ እና አንድ ዝማሬ ብቻ ነው የምዘምረው። ከዛ ቀጥዬ እድል ሰጣለሁኝ ለደሜ፣ ለስጢፎ፣ ለዳንዬ። ሻሎም ብያለው። አላቅም ዛሬ ጌታ ሞገስ ጨምሮልናል መሰለኝ። መቼስ ቅድም እየዘመርኩ stuck አረኩና ጸጥ አልኩ። መዘመር አቃተኝ፣ ማልቀሱን አቅቶኝ ስል እንዴ ጌታ ምን እየሆንኩ ነው? እንግዲህ እኔ ስለ ኢየሱስ ማውራት እወዳለሁ፣ ግን stuck ሳረግ በቃ አልቻልኩም። Like ዝም አልኩኝና አላቅም የሆነ ነገር ውስጥ ገባሁኝ። ያ መንፈስ እንግዲህ እግዚአብሔር እኔም ብቻ ሳይሆን እዚህ live ላይ ያሉት ወንድሞቼንም አግኝቶናል። ምክንያቱም የእግዚአብሔር መንፈስ የትም ቦታ ይነካል እና ሳንነካ እዚህ አንሰበሰብም። ኢየሱስ ይባረክ እና ሮቢ ተባረኩ። ፓስተርም surprise አድርጋችሁናል። ጸጋ ይብዛላችሁ ሁላችሁም እዚህ የመጣችሁ። እስጢፎም long time በቃ እዚህ ጋር በቃ ከረጅም ጊዜ በኋላ ነው shine እያረጋችሁ ያላችሁት። አንድ የተከሰተ ከህይወቴ ጋር ስለሚገናኝ because እኔ ሰሞኑን በጣም ለቅሶ አልቃሽኛለሁ። በጣም በተለይ 10 ቀን ብሶብኛል፣ በቃ ብሶብኛል። በቃ እግዚአብሔር በህይወቴ ላይ ያደረገው የሚያደርገው miracle የሚያደርገው ነገር እያንዳንዱ walk እያደረገ ሲመጣ what ይሄንን ተደንቄ ተደንቄ እንዳለ በምድረ በዳ የተናገረ እግዚአብሔር ደግሞ በቃ እየተፈጸመ ስለሆነ፣ ይሄ ማለት ደግሞ ለምንም ሳይሆን ያው የሰማይ አጀንዳው የእግዚአብሔር ዓላማ የልጁን ክርስቶስ ሕይወት በእኔ ለመግለጥ በሚያደርገው በተናገረኝ ያ ምንም በማይመስል በሚመስል ምድረ በዳ ላይ በቃ እግዚአብሔር በቃ አላቅም የሆነ ቃል የለውም ግን ይገባቸዋል እንግዲህ የመነካቱ spirit እና በቃ አልቻልኩም። በቃ ዝም ብዬ ሆድ እንደ መባስ ነገር ነው የሚሰማኝ። ሆድ ብሶ ሳይሆን like በቃ አባ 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 የማለት ነገር ባሰብኝና በቃ ኢየሱስ እንደራራልኝ የበለጠ ሁሌ እንደ በቃ ማለዳ ማለዳ የምሕረት አባት ነውና እንደራራልኝ ተረዳሁ። እና ይችን መዝሙር ልዘምርለት።
ከዛ ቀጥዬ እሰጣችኋለሁ። ሌላ አልልም። ተባረኩልኝ። ሃሌሉያ። የመቆማችን ሚስጥር ኢየሱስ ብቻ ነው። ማንም ከፊትም ከኋላም ከጎንም የለበትም። ከፊት እየመራ ያቆመን የደገፈን እንድንሄድ ያደረገን አቅም የሰጠን ኢየሱስ ብቻ ነው። ያለ ምንም አማራጭ የሌለው ምርጫ የመጨረሻ እርካታችን ጥግ ባረክ ይሁን። እግዚአብሔር ይባረክ። የዘላለም ቅዱስ ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ምናችን ነው? አባታችን ነው። ጌታ ኢየሱስ ይባረክ። እውነት ደስ የሚል መንፈስ ነው ያለው ጌታ ዛሬ ይለያል። በኢየሱስ እኔ አላቅም። በቃ ሁሌ አዲስ አለ። እግዚአብሔር ክብር ጨምሮብናል። ዛሬ አምልኮ መንፈስ ነው። ዳንዬ ሰላም ላንተ ይሁን። Copy link ብናደርግ ጥሩ ነው። ይውዬ አሜን።
ማይቷዬ ሰላም ላንቺ።
እንዴት ነህ ወንድምነት? ደህና ነህ?
በጣም ደህና ነኝ እህትዬ፣ ደህና ነሽ? ሁሉ መልካም?
ጌታ ይመስገን አለሁልህ። ምን ትለናለህ? አንድ ሁለት ደቂቃ
ደስ ይለኛል እኮ በቃ በአምልኮ ስትረሰርሺ ደስ ይለኛል በእውነት እግዚአብሔር ይባረክ።
አሜን አሜን።
እስጢፎን ስላየሁት በጣም ደስ ብሎኛል። በጣም ከረዥም ጊዜ በኋላ በጣም የተወደደ ወዳጄ ሰላም ይብዛል። እየሰማኝ ከሆነ በጣም በአካል በጣም ብዙ እንተዋወቃለን እና በጣም የተወደደ ወንድሜ ነው። እግዚአብሔር ይባረክ። ይህንን መንፈስ የሰጠን ጌታ ለዘላለም ይባረክ። መጽሐፍ ቅዱስ የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ላይ በጣም የሚገርመኝ ቃል አለ። ይህንን በዚህ በአምልኮ መንፈስ ውስጥ ሆነን ይገርመኝ ነበር ይህ ቃል እና ኢየሱስም ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ነገር ግን ለተቀበሉትና በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ክብር ለኢየሱስ ይሁን እና በጣም ይደንቀኛል በክርስቶስ መሆናችን። የመጀመሪያው ከጨለማ አምልጠናል፣ ከዘላለም ሞት አምልጠናል። የሚገርመውና በጣም የሚደንቀኝ በረከት ደግሞ የእግዚአብሔር ልጅ መሆናችን ነው እና ይሄ የእግዚአብሔር ልጅ መሆናችን ደግሞ በጣም የሚያስገርመኝ አባ አባት ብለን በፊቱ የምንጮህበት በፊቱ በእንባ ለሱ ክብር የምንሰጥበትን መንፈስ ሰጥቶናል እና ይሄ መንፈስ በቲፎዞ አልተሰጠንም። ይህ መንፈስ በገንዘብ ገዝተነው አይደለም ያመጣ ነው። ይህ እንትን በቃ ይሄ መንፈስ በጥሩ ባህሪያችን በጥሩ ማንነታችን ያገኘነው ሳይሆን እግዚአብሔር እርሱ ባለጠጋ ስለሆነ በልጁ በክርስቶስ በኩል ያገኘነው የልጅነት ስልጣን ነው እና ይህ ስልጣን ከባለጠግነት ይበልጣል። ይህ ስልጣን ከብዙ ወዳጆች ጋራ ከመሆን ይበልጣል። ኢየሱስ ያድናል። ይሄ መንፈስ በመካከላችን ስላለ በጣም እገረማለሁ፣ በጣም እደነቃለሁ። ክብር ለኢየሱስ ይሁን። Even እዚህ ጋር እንኳን እንዲህ መሰባሰባችን ህብረት ማድረጋችን በራሱ ከአንድ ምንጭ ስለጠጣን ነው። የአንድ አባት ልጆች ስለሆንን ነው። ብዙ የሚለያዩን ነገሮች አሉ። ብዙ አንድ እንዳንሆን የሚያደርጉ ነገሮች አሉ። ግን ሁላችንም ግን አንድ ቋንቋ እንድናወራ አንድ ቅኔ እንድንቀኝ ያደረገን ይህ የጠጣነው መንፈስ ነው። ይሄ በውስጣችን የፈሰሰው ሕያው የሆነ ምንጭ ነው እና ክብር ለኢየሱስ ይሁን። አንድ ነገር በጣም እገረም ነበረ። ጌታ ኢየሱስ ከሳምራዊቷ ሴት ጋር በሚያደርገው conversation አንድ ነገር ይነግራት ነበረ። እኔ ከምሰጠው የሚጠጣ አይጠማም ካለ በኋላ በውስጡ የህይወት ውሃ ወንዝ ይፈልቃል አለ። ኢየሱስ ያድናል። ይሄ የህይወት ውሃ ወንዝ ለብዙዎች የሚሆን ነው። ወደ ራስ የሚፈስ ሳይሆን ወደ ሌላው የሚፈስ፣ ሌላውን የሚያጠግብ፣ ሌላውን የሚያጠጣ፣ ሌላውን የሚያረሰርስ፣ ሌላውን ደግሞ አቅምና መጽናናት የሚሆን ነውና በእውነት በዚህ ቤት ውስጥ ብዙ ተጽናንቻለሁ። በዚህ ቤት ውስጥ የመንፈስ ቅዱስን ኃይል አይቻለሁ። በዚህ ቤት ውስጥ የመንፈስ ቅዱስን መጽናናት አይቻለሁ። በዚህ ቤት ውስጥ በአምልኮ ውስጥ የእግዚአብሔርን በእውነት ብርሃን አይቻለሁ እና በእውነት እግዚአብሔርን በጣም እባርካለሁ። እንቀጥላለን፣ እየተቀጣጠልን በመንፈስ እየተያዝን እንቀጥላለን። ማየ ተባረኪ። በእውነት ሁልጊዜ እግዚአብሔር ባንቺ ሕይወት ላይ ስላደረገው ቸርነት ስላደረገው በጎነት ስትናገሪ የእውነቴን ነው የምልሽ በጣም እገረማለሁ። አንዳንዴ ኔትወርክ ባያስገባኝ ራሱ የሆነ በቃ መናገር ሁሉ በቃ እፈልጋለሁ እና በእውነት እንኳን እግዚአብሔር ከብዙ ነገር አዳነሽ። ምክንያቱም ጴጥሮስ መጽሐፍ ላይ ሲናገር እንደዚህ ይላል እና የእርሱን በጎነት እንድትናገሩ የተመረጠ ትውልድ ይላል። አይሽ ከጨለማ ወደሚደነቅ ብርሃን የመውጣታችን ሚስጥር የእሱን በጎነት እንድንናገር የእግዚአብሔር ወገን ተደርገናል። አየሽ፣ ወገን የሆነ ሰው ነው ስለ እግዚአብሔር የሚያወራው። ልጅ የሆነ ሰው ነው ስለ እግዚአብሔር የሚያወራው። ይሄን ድንቅ ስጦታ ደግሞ ያገኘነው በልጁ በክርስቶስ ኢየሱስ በኩል ነውና Prophet ትዕግስት እንዲሁም እስጢፌ ማይቷ እግዚአብሔር ይባርካችሁ። በጣም ወዳችኋለሁ።
Wow ዳንዬ፣ እውነት እግዚአብሔር አምላክ ይባርክህ፣ ጸጋውን ያብዛልህ።
እሳት ነው ያለው እውነት ውስጥህ ላይ። እኔ connect ስለማደርግ ነው አውቀዋለሁና በቃ ምንም የሚጣል ነገር የለውም። በቃ ቁጭ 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 አለ። እግዚአብሔር ይባረክ። ክብር ለኢየሱስ ሲሆን እውነት ወጣትነታችን የገዛ ኢየሱስ ይባረክ።
አሜን።
ነገር እንዳንያዝ ያደረገ እዚህ ዓለም ላይ እኮ አደል ዳንዬ፣ ብዙ የሚጥለንና ብዙ የሚያጓጓን ነገር አለ አይደል? ማንነታችን፣ ውበታችን፣ ወጣትነታችን ልክ ለዘላለም የምንኖር ይመስል የምታባብል ዓለም አለች አይደል? ኢየሱስ በፍቅሩ አዝረክርኮ ጣለን። ምናለቅሰው ምን ሆነን አይደለም፣ በቃ እንድንወደው ያደረገን መንፈሱን እየሰጠን እንዴ። እኔ እኮ የሆነ ዓመት ላይ ስዘፍን የነበርኩ ሴት ነኝ። እኔ እኮ የሆነ ዓመት ላይ የ traditional dance ምን ዳንስ ቱርክ እያልኩ የዳንስ አይነት training ሳደርግ የነበርኩ፣ ሁሉን አውቃለሁ ባይ የነበርኩ ሴት፣ ብዙ ነገር ማድረግ እችላለሁኝ። ወጣት ነኝ። አሁንም ግን በወጣትነት ያገኘ ይጸጽተኛል፣ ይጸጽተኛል። አባዬ እኔ ጋር እኮ ነበረ ጌታ እኮ በልጅነቴ ስገፋ ሳድግ ያለ ቤተሰብ ፍቅር ሳድግ ለካ ያውቃል። አይገርምም? ለካ ያውቃል። ለካ እያየ ነበር። እኔ ነኝ ለካ እስካድግለት ነው። አድገህ አይደል ቢያንስ አንተ የሆነ family የሆነ ነገር ሲሆን story የሚነገረው ሲያድግ ነው፣ ማስተዋል ሲጀምር ነው። ግን አባት ግን ለልጁ ይጠነቀቅለታል መቆም እስኪችል ድረስ፣ በዳዴ እየሄደ እስኪራመድ ድረስ። ግን ማስተዋል ሲጀምር ያወራዋል። ሃሌሉያ። በቃ ለካ በልጅነቴም ያየኝ እንደነበር ጆሮዬ ተከፍቶ መንፈስ ቅዱስ ሲያወራኝ ነው የተረዳሁት። ለካ ታየኝ ነበር አልኩት። አባ ለካ በልጅነቴ በማድግበት ሰዓት ያለ ማንም ቤተሰብ ስንቀዋለን እያየህ ነበር። ለካ ታውቃለህ ሁሉን ማለት አውቃለሁ፣ እግዚአብሔር ሁሉን ያውቃል ብለህ ሁላችንም ልናወራ እንችላለን። ግን በመረዳትና በመንፈስ ሆናችሁ ስታሰላስሉት አይምሮ ነው የሚያፈነዳው። የምሬ ነው። ምክንያቱም የእግዚአብሔር መንፈስ ካረዳን በስተቀር ማውራት አንችልም። እና እውነት ወጣትነትን አዳኒ የዚህ ያለን ሁላችንም ወጣትነታችን የገዛ ኢየሱስ የተባረከ ይሁን። እውነት ጌታ አይደለም በፍቅር በጉልበት ቢገዛ ያዋጣኛል። ለምን ቢባል እሱ እኮ ሞቶልናል፣ ዋጋ ከፍሎልናል። እንዴ እኔ እኮ እንደፈለግኩ ስሆን የነበርኩትን በቃ ማንም በክርስቶስ ቢሆን አለ አዲስ ፍጥረት ነው። ማንም መጥቶ እኔን ሊከሰኝ አይችልም። መብት የለውም። ምንም ቢከስ ጠላት ነው ወይ ጠላት ተጠቅሞበታል ባህሪውን ground አድርጎ እንጂ አይችልም። ቆሮንቶስ ላይ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲሷን ሴት ነኝ እኔ። ዳኒ አዲሱን ሰው ነው። እስጢፎ እዚህ ጋር ቲጂ ሁላችንም አዲሱን ነን። አዲሱ ሰው በክርስቶስ ያገኘነው ህይወት። ትላንትና እንዲህ ነበርሽ እንዲህ ነበርሽ፣ ያንን የሚተረትረው ጠላት ነው። ጠላት እንደ ውሸታም ነው። እኔ አንዳንድ አጋንንት ሲያስወጡ ስንት ናችሁ ምን አደረጋችሁ ብሎ interview ሲያደርጉ ኧረ በኢየሱስ ጌታ ሆይ interview አላደርግም እናደዳለሁ። እንዴ እኔ እኮ የኢየሱስ ማረፊያ የልቤ ጽላት እኮ የክርስቶስ መንፈስ ማረፊያ ነው። ስንት ናችሁ? ሲጀመር አጋንንት አንድ ቢሆን 20 ነን ይላል። ውሸታም ነው አጋንንት፣ የውሸት አባት አይደል እንዴ? መች እውነት ያወራል እንዴ? እኔ እኮ ግርም እንዴት ይታመናል? እንዴት ውጣ ማለት እንጂ ስንት ናችሁ? ሰባት ናችሁ። ሲጀምር ሰባት እውነት ያወራል እንዲ አጋንንት 77 ነን ይላል። ከፈለገ ደግሞ በቃ በክርስቶስ ስም እንደሚጮህ ጮሆ እንደሚወጣ ስለሚያውቅ ያለችውን እህት ወር ደግሞ የሰፈረባትን ወንድም ስም ማጥፋት ስለሚፈልግ የሌለውን መቀባጠር ይፈልጋል። Interview ማድረግ አያስፈልግም። ውጣ በጌታ በኢየሱስም ብሎ አስወጥቶ ጊዜ መውሰድ ያለብን ፊቱን መፈለግ ላይ ነው፣ ማመስገኑ ላይ ነው፣ መዘመር ላይ ነው። ቅዱስ ቅዱስ እያል በሰማያ የሚቀጥለው ላይ በቃ እዛ ላይ focus ማድረግ አለብንና ኢየሱስ ይባረክ ለማለት ፈልጌ ነው። ወጣትነት እኔ ስጸልይ ወጣትነቴን ያንበርከክ ጀግና ኢየሱስ ነው የምለው። ምክንያቱም እኔን የምንበረክክ አይደለሁም። በፍቅር ግን ገደለኝ ኢየሱስ ፍቅር ነው። ለኃጢአተኛ የሚሞት የለማ። በቃው እኔ ለማንም እኔ ማንም ገፍቶ የጣለንን እኮ ጌታ እኮ በቃ አሳምሮ እንዲህ ታሪካችን ይናገር። ትላንትና ማንነታችን ቲክቶክ ነሽ፣ ስልክ ነሽ፣ ምንድነሽ፣ ምንም ሳይኖር ማንም በሌለበት በዛች ባለቀስንባት ምድረ በዳ ባለፍንበት ህይወት ተገፍተን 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 ያለ ስማችን በተዋለበት እዛ ቦታ ላይ ግራ ገብቶን በየትኛው በገመድ ይሻላል፣ በመርዝ ይሻላል፣ በምን ይሻላል ራሳችን ልናጠፋ ስንታገል I love you እያለ የተበሳ እጁን እያሳየ ሃሌሉያ ስጋዬን ብዪ ደሜን ጠጪ ያለ ኢየሱስ በፍቅሩ የገደለን በቃ በፍቅሩ ያንበረከከን። እውነት ስጋና መቼስ ሰይጣን እኮ ቢትሆን ስጋችን አትሆንም አይደል? ስጋ መቼም አይትሆንም። ለዛ ነው ስጋ ደካማ ነው የሚባለው። ስጋ አይትሆንም። ምንም ነገር ቢሆን ግን ስጋችንን ረግጦ የሚይዝ የኢየሱስ መንፈስ ደግሞ በልብሽ አለ፣ በልባችን አለና ምን ልላችሁ ፈልጌ ነው፣ ወጣትነታችን ረግጦ መግዛት ረግጦ ቢገዛ ያዋጣዋል ኢየሱስ እንዴ። ስለዚህ እውነት ልትኮሪ ይገባል። እሺ ጴንጤ ስለሆናችሁ እንዳይሆን የኢየሱስ ልጅ በመሆንሽ ኩሪ ኩሪ።
ኧረ የኔ ድፍረት እለዋለሁ እኮ እኔ by the way ስጸልይ ጓዳ ውስጥ ያስቃል። ድፍረቴ፣ የኔ confidence፣ የኔ ፈጣጣ ያደረግከኝ እለዋለሁ። በቃ እኔ አሁን ብዙ ደፋር ነሽ ይለኛል። የኔ ድፍረት አንገቴን ደፍቼ የሚሄደውን ቀና ቀና ከአንገቴ ቀና ቀና ብያለሁ፣ ዘመን መጥቶልኝ ዘምራለሁ። ከአንገቴ ቀና ቀና ብያለሁ፣ ዘመን መጥቶልኝ ዛሬ ዘምራለሁ። ቀና ያደረገን ፈሪ ነበርን እኮ፣ ኃጢአታችን፣ ጥፋታችን፣ በደላችን ያሸማቅቀን ነበር። ከሰው እኩል አያደርገንም ነበር። በደላችን ያሸማቅቀን ነበር። ነገር ግን በክርስቶስ በነፃነት እንድንኖር ክርስቶስ ነፃ ወጣን። ደስ አይልም? ስለዚህ የተሰጠኝን ነፃነት ማንም እንዲነካ መፍቀድ የለብኝም። ማንም እንዲነካ፣ ጠላት አይደለም ዋ ብላችሁት ምንም ብትሉት መሮጥ መሯሯጥ እናንተን ለመንካት ነፃነታችሁን በክርስቶስ የተሰጣችሁን ነፃነት ለመውሰድ ይሮጣል። ለዛ ነው ዲያብሎስ ይላል እግዚአብሔር ቃል እንደሚያገሳ አንበሳ ይዞራል፣ ግን ተጠንቀቅ፣ ተቃውሙት ከእናንተ ይሸሻልና። የመድከም ስሜት ሲኖራችሁ ኡፍ ምን ይሻላል ደበረኝ ኤጭ ጌታ ሆይ ምናምን ሳይሆን በጌታ በኢየሱስ ክርስቶስ ስም ዱካክና ድካም ድንዛዜ በኢየሱስ ስም ከኔ ላይ ተነስ፣ ከኔ ላይ በኢየሱስ ስም። ደክመሃል እኮ፣ አቅም እኮ የለህም። ስሙ ግን ኃይል ስለሆነ በስልጣን እዘዘው። እኔ ከራሴ ላይ ነው ዱካክ የማባረረው። እኔ አንዳንዴ ለመገሰጽ ራሱ አቅም አጣለሁ። የምሬን እንከራተታለሁ፣ እገባለሁ። መጸለይ ፈልጌ ያንቆራጥጠኛል። ቲክቶክ ላይ እገባለሁ። ይሁን busy መንፈስ ታውቃላችሁ። የፈለገ ነገር ግን ዞሬ ዞሬ ከጌታ ጋር ነው። በቃ የሆነ የሆነ ነገር አለ። በኢየሱስ ስም ኧረ የምን ዱካክ ነው በኢየሱስ ስም ስለው ነቃ እላለሁ። ንቅት ስል እንዴ ሄደ እንዴ መሄዱን የምታውቁት እኮ ስትገስጹት ነው። ዱካክ ምናምን ሲጫጫናችሁ አታውቁትም እኮ። በቃ ደበረኝ ዛሬ እጭ ምናምን ትላለህ። ኧረ ክርስቲያን ሆነ እጭ ማለት የለም። የምሬ ነው። እንደዚህ ካላቸው የሆነ ነገር ውስጥ ናቸው። እኔ በራሴ ስላየሁት ነው። እና ወጣትነታችን ያንበረከከ ኢየሱስ የተባረከ ይሁን። የእኛ ፍቅር ኢየሱስ፣ የእኛ አባት፣ የሚስኪኖች ዳኛ፣ እንዴ የእኛ ጠበቃ። ሲጀመረ ያለ ኢየሱስ እኛ ምንም የለንም። ጌታ እንዴ ጌታ እንደው አይተውም እንጂ ቢተወኝ እኮ እኔ በቃ አፈር አፈር ሆነን ነው የምንረገጠው። አፈር ራሱ ክብር አለው። አሁን ቤት መመረጊያ ተቦክቶ ምናምን እንደ ጭቃ ይሰራል። የምሬ ነው የምላችሁ። እኛ ያለ ኢየሱስ ምንም ነን። በቃ already ሬሳ ነን ያለ ኢየሱስ። ኢየሱስ ስላለን ነው የተደመጥነው። ኢየሱስ ስላለን ነው ሞገስ ያገኘነው። Wow, you look good ምናምን ምናምን፣ wow wow ደስ ስትይ ምናምን የምትባየው እህቴ ኢየሱስ ስለያዝሽ ነው። ምን እግር ክህሎት የሚባል የለም። ህይወት የሆነው ኢየሱስ ሞገስ ስለሆነሽ ነው። ሞገስ ስለሆነህ ነው። አቅም ስለሆነህ ነው። ኩልትፍትፍ እንኳን ብትል ወይ አፏ ሲጣፍጥ ወይ ንግግሯ ደስ ምናምን ትባላላችሁ። ተናግረህ አይደለም፣ smart ሆነህ አይደለም። ጌታ ጋር smartness አይደለም የሚሰራው። ጌታ ጋር ሞኝ ስትሆን ፊት ለፊት ላይ ጌታ ጀግና ያደርግሃልና ኢየሱስ ይባረክ። ወጣትነታችን የገዛ እውነት የምሬ ነው የምላችሁ። በቃ መቼም ውስጣችሁ ያለ እሳት እንዲቀዘቅዝ እንዳትፈቅዱ፣ እንዳትፈቅዱ፣ never እንዳትፈቅዱ፣ እንዳትፈቅዱ። የምሬ ነው። ድሮ ከነበረህ መነካት እየተቀጣጠልክ እየተዝረከረክ ካልሄድክ አደጋ ውስጥ ነህ። የምሬ ነው። ቢጫ እያበራች ነው። ለምን ቢባል ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ልዘምር እችላለሁ ብዙ መድረክ። ይሄ አይደለም የሚደንቀው። ከኢየሱስ ጋር እንዴት ነኝ? ጓዳዬ ጋ አባ ስለዋለ ወይ ምን ይሰማሃል? Presence ኡ አለው እንዴ? ድርቀት የሚሰማን ከሆነ አባት ይፈልግሃለሁ። ግልጹን ንገሩት። By the way ዝም ብለህ ውስጥህ ደርቆ ውስጥሽ ደርቆ ረባባባበቲ ልሳን ብትናገሪ ጸጋውን ልትጠቀሚ ትችያለሽ። በውስጥሽ ያለውን ድርቀት ግን አያረሰርስም። የሚያረሰርሰው ምንድን ነው? ጌታ ሆይ መጥቻለሁ፣ ይኸው በፈቃድህ። By the way ጸሎት ሰው ፕሮቶኮል ያደርገዋል። እና እኔ አሁን ለምሳሌ ልንገራችሁ፣ የእኔ ጸሎት በጣም የእኔ ጸሎት ያስቃል ያስቃል። ሰው ሲሰማው ጌታ ሆይ እንዴት ነህ ሰላም ነው ስጀምር ድሮ ምጸልይ ጌታ ሆይ እንዴት ነህ ሁሉ መልካም። እንግዲህ ጌታ ስለሚቀበለው እስከ ዛሬ ያለን አባ እንዴት ነህ daddy, I'm coming, your baby is here። እንግዲህ ጌታ ሆይ እቺ ማህደር አስቸግራለች። ኧረ ጌታ ሆይ daddy ኮርኩማት በጣም ጥጋብ ጥጋብ ብሏታል። ራሴን ማሳለፍ ያጋፍጭ የምሰጠው እና አባዬ በቃ መጥቻለሁ የኔ ጌታ፣ ይሄው በሰጠኸኝ ቸርነት በሰጠኸኝ ምህረት አባትዬ እወድሃለሁ። እሺ daddy በቃ ይኸው እዚህ ጋር ያለው ግን ዛሬ ከፋኝ። ለምን ከፋኝ አባ ለምን ከፋኝ ብዬ ጠይቀዋለሁ። ከፍቶኛል ዛሬ ለምን አንተ እያለኸኝ የኔ አባት እኮ ነህ። እኔ እኮ አባቴ ነህ። ኧረ በኢየሱስ ክርስቶስ ስም በቃ በቃ እንደዚህ ነቀል እንደዚህ ሂድ። ኧረ እኔ አልችልም አባ በቃ አሁን አቅምህን እፈልጋለሁ። በቃ ከአንተ ጋር የበለጠ መጣበቅ እፈልጋለሁ። ሞገስን ስጠኝ አባዬ።
እንደ ያ እኔ የምፈልገው more መነካት፣ more መቀጣጠል፣ ውስጥ ያለው ነገር high እንዲሆን እንጂ እንዲቀዘቅዝ አልፈልግም። እየቀዘቀዘ ከሆነ እኔ እየደከምኩ ነው ማለት ነው። በቃ እኔ ያላንተ አልችልም፣ ያላንተ አቅም የለኝም፣ ያላንተ ምንም ነገር የለኝም፣ so ኃይልህ ያስፈልገኛል ምናምን ብዬ ማውራት ስጀምር በቃ አዝረከረካለሁ። ይከፋችኋል። ይሁን ጌታ ፊት ስትቀርቡ የሚከፋች ከሆነ እድለኞች፣ በዛው አልቅሱ። ጌታ ፊት አልቅሼ ስለምጨርስ ሰው ፊት እኔ አልቅሼ አላውቅም። ጌታ በሚያውቀውና አንዳንድ ሰዎች አልቅሰሽ ታውቂያለሽ ሁሌ እኝ እንዳልሽ ነው ይሉኛል። እውነት ነው። ኢየሱስ ጋር ስታለቅስ ሰው አጠገብ ትስቃል። ለምን ቢባል እኔ የማለቅሰው መፍትሄው ስር ነው። በቃ እኔ ጌታዬን ሳስብ ብቻ ነው ሆድ የሚብሰኝ። ጌታ ነው የምላቸው። እኔ የሆነ ነገር በቃ እኔ አላቅም። ባጭሩ ስንጸልይ እንደ ልምድ እንደ ሃይማኖት ሳይሆን በቃ presence ኡን feel እያደረግን ነው። ስትጸልይ or ስትጸልይ እንኳን ድርቀት ነገር ከተሰማችሁ በቃ አረ ጌታ ሆይ አረስርሰኝ፣ ና ዳሰኝ፣ ንካኝ፣ መንፈስ ቅዱስ መነካት እፈልጋለሁ። Holy Spirit በቃ ህይወቴን ንካው፣ መንፈሴን ንካው፣ ልቤን ንካው፣ አይምሮዬን ንካው። የሆነ ነገር የጎደለ ያህል ይሰማኛል፣ empty ሆኛለሁ። ጌታ ሆይ በመንፈስ አረስርሰኝ፣ አባ እፈልግሃለሁ፣ እፈልግሃለሁ። እኔ ከእጅህ አይደለም ስጦታ የምፈልገው፣ የሆነ ነገርህን አይደለም፣ የሆነ ጸጋህን አይደለም፣ አንተን እፈልጋለሁ፣ አንተን እፈልጋለሁ፣ በቃ አንተን እፈልጋለሁ። እንዲያውም የሆነ ጊዜ እዛ አረብ ሀገር እያለሁኝ የሆነች ከባድ የሆነች ምድረ በዳ time ችግር ሰዓት ማልፍባት፣ እውነት ነው ኢየሱስ ጋር ያለቀሰ ሰው ፊት አያለቅስ። ምን አረኩ መሰላች? ጠረጴዛ ወንበር ደረደርኩና over ስቀብጥ እኮ እኔ በነፃነት እንድንኖር ነፃነት ክርስቶስ ነፃ ወጣን የሚለውን እንትኑን ነፃነቱን ልጠቀም ብዬ እኮ ነው። እኔ አንዳንዴ ምን እንደማደርግ አላውቅም። እና በቃ over ከጌታዬ ጋር ካለኝ ፍቅር የተነሳ እንጂ በክፋት አይደለም። ምን አደረግኩ መሰላችሁ? ጠረጴዛው ጋር ወንበሮች አሉ። ከቤት አንድ አሻንጉሊት አለችኝ እና እኔ ዛሬ meeting አለኝ ተደወለልኝና ስል ከ daddy ጋር meeting አለኝ ስል እንዴ አባትሽ ሞቶ የለ እንዴ የምን daddy ነው የምትይው? አይ ኢየሱስ ጋር ጉድፈላ እንዴ meeting እንዴ ምን meeting የምን meeting ነው? ጸሎት ነው ማለች ነው። ጸሎት ጨርሻለሁ እና meeting አንቺም ባታመጪው የለም ተይ ታስመችላለች ምናምን ብላ ቀለደች። እና አንዷ ጓደኛ ጠረጴዛው ጋር የምሬ ነው የምላችሁ የመንፈስ ቅዱስን ድምፅ የሰማሁበት ቁጭ ብዬ daddy ዛሬ በጠረጴዛ ዙሪያ ማውራት አለብን። በቃ የሆነ ልጅ እያስቸገረች ነው፣ እኔን እኮ ነው እያስቸገረች ነው። እኔ አሳልፌ ነው የምሰጠው። እኔ ባላስቸግርም በቃ ሰው ስለሆንኩ ግዴታ ኃይሉ ያስፈልገኛል እና እንዳትስቁ አሻንጉሊት አምጥቼ ወንበሩ ጋር ጠጋ አድርጌ እኔ እዚህ ነኝ አባ እዚህ ነው ብዬ በእምነት ነው ለእኔ። ከዛ መንፈስ ቅዱስ ምን ቢለኝ ጥሩ ነው? ይሄን አሻንጉሊት አንሽና ይሄ ጣዖት ነው። ጌታ የፈራሁት ፍርሃት ልነግራችሁ አልችልም። እኔ የመሰለኝ በቃ ከጌታ ጋር ልክ እንደ ምልክት አድርጌ ላወራ ነው። ከዛ ጌታ የቱን ቃል ሰጠ የመሰላችሁ? የእግዚአብሔር ቃል ምን ሰጠ ጌታ? ምንድነው ያለኝ? ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ ይላል። ስለዚህ መንፈስ ቅዱስ ማለት የእግዚአብሔር መንፈስ ነው። ስለዚህ በእውነትና በመንፈስ ከመንፈሴ ከውስጤ ጋራ ነው እንጂ የተገለጠ ቅርጽ አይደለም። Like እኔ በእኔ እምነት መሆኑ ነው professional አማኝ ልሆን over በቃ ሞኝነት ይሁን smartness አይደለም መጃጃል ሞኝ over ሞኝ መሆን ነው። እና ያችን አሻንጉሊት ወንበር ጋር አድርጌ መንፈስ ቅዱስ እኔ በልብሽ ጽላት ላይ ነው የማድረው እንጂ ወንበር ላይ አይደለም የምቀመጠው። Like I'm here እንደዛ የሚል presence ሲሰማኝ ያችን አሻንጉሊት አንስቼ ጣልኩ ማለት ነው። ደግሞ አሻንጉሊቷ ቆንጅዬ ናት፣ ወዳታለው። ከጌታ ጋር በቃ እስኪ እናውራ ጌታ ሆይ እና ምን ትለኛለህ ምናምን ላለው ግጥም ይሰጠኛል። የምሬ ነው የምለው እና ምን ትላለህ? የምሬ ነው። ጌታ ምስክር ባይዝ በመንፈሳዊ ዓለም ውስጥ ስትሆኑ በስጋ ራሳችሁን check የምታደርጉ ከሆነ እናንተ በመንፈስ አይደላችሁ። እኔ የምስቀው ምንድን ነው record አደርጋለሁ። ቁጭ meeting ብዬ record አድርጌ በኋላ ነው የማየው። እንዴ አበድኩ እንዴ እስክል ድረስ ማለት ነው። ከዛ በኋላ ከጌታ ጋር አወራን፣ በቃ አወራን። እኔ እንግዲህ እኔ ለፈለፍኩ ለፈለፍኩ እንግዲህ ጌታ እንደሰማኝ አምናለሁ። ከዛ መጨረሻ ጨርሼ አሻንጉሊቴን ቤት ላስገባት ስል ውስጤ ማለት ነው ያ ድምፅ ይመጣል። ይሄንን ስዕል አንሺ ጣዖት ነው። አሻንጉሊቷን እየወደድኳት ጣልኳት። ምክንያቱ ያንን ሳይ ያ ድምፅ ይመጣብኛል፣ ፍርሃት ያዘኝ። ጌታ ሆይ ምንድን ነው ለምንድን ነው የምፈራው ብዬ አሻንጉሊቷን ጣልኳት። በጣም ይሄ እኔ እውነት ነው እንዴ በጭራሽ። ልላችሁ የፈለግኩት እንደዛ ስያለው ሳይሆን like እንዴት ነው የሚባለው፣ ከእምነቴ የተነሳ አንዳንድ ሰዎች ታውቃላችሁ አይደለ? የሆነ በሞኝነት የምናደርገው ነገር አለ እና ያንን ነገር ደግሞ ስናደርግ እግዚአብሔርን በእውነትና በመንፈስ እናውራው እንጂ እሱ ወደ መንገድ ይመራናል፣ ወደ እውነት ይመራናል፣ መንፈስ ቅዱስ ይመራናል። ለዛ እንጂ never ever። ከዛ ገርሞ ወይ ጌታ ሆይ በቃ እኔ እኮ ገረመኝ ምናምን ብዬ አወራሁ። ከዛ በኋላ በጣም ሳስበው ራሱ ያሳፍረኛል። እና ወይ ጉድ፣ በእኔ ቤት እኮ ታውቃለህ ጌታ ሆይ በሞኝነት ነው ምናምን ብዬ ደግሞ ላስረዳው ሞክራለሁ። ሲጀመር እግዚአብሔር አምላክ አይደለም ልትናገሩት የልባችሁን ገና motive ያውቃል። ዳዊት እንግዲህ ወድለት የነበረውን ልቡን ነው አይደለም። እንደ ልቤ ለመባል እኮ ጥፋት ሳይሰራ ቀርቶ አይደለም። ግን ሽርኩት የሚሊዮን ነገር አባ ቀጠፋው በቃው የሚለው እግዚአብሔር እግር ስር ነው። ምንም ነገር ቢሆን ያለሱ ምንም እንደማይሆን ስለገባው ነው። እንደ ልብ ያለው ጌታ ልቡን ይወድለት ስለነበረ ነው። እና እግዚአብሔር አምላክ ልባችንን ደግሞ መልካም ያድርገው። በቃ የዋህ ያድርገን ነው የሚባለው። የዋህነት እንግዲህ ተፈልጎ አይገኝም ምናምን አይደለም። No way፣ ይሄ በክርስቶስ ስንሆን የምንካፈለው መንፈስ ስለሆነ የዋህነት፣ ደግነት የሚለው ያው እንግዲህ የመንፈስ ፍሬዎች ስለሆኑ እኔ አልችልም፣ እኔ እንደዚህ ነው፣ እከሌ እኮ የዋህ ነው ወይ፣ የክርስቶስ መንፈስ በልባችን እስካለ ድረስ የመንፈስ ፍሬ እናፈራለን። እና እንግዲህ ገረመኝ። የሆነ ቀን ደግሞ እችን ልበልና ስጢፍ እየሰጠሃለሁ ዝም ብሎ መጣ፣ አፌ ላይ ስለመጣ ነው እንጂ ረጅም ማውራት ፈልጌ አይደለም። የሆነ ጊዜ ደግሞ በጣም ከፋኝ፣ በጣም አለቀስኩ። ጌታ ሆይ እቀፈኝ፣ I need hug, Father Lord አልኩት። አሁን እኔ I need hug ምናምን ፈረንጆች ፊልም ላይ ነው የማየው እና ሲቀብጡ daddy ምናምን ብለው በቃ my baby, what happened ምናምን ብለው በቃ በጣም በቃ hug ምናምን ሲያደርጓቸው የሚያለቅሱት የነበረው normal ይሆናሉ። እና እኔም በቃ I need hug ፊልም አይቼ ነው ከፍቶኝ ነው አላውቅም፣ እግዚአብሔር በሚያውቀው ግን I need hug እየዬ እውነት እናቴ ሞታ እንደዛ አላለቀስኩም። በጣም ነው ያለቀስኩት። I need hug ጸሎት እኮ አይደለም ማማረርም አይደለም፣ እቀፈኝ ኢየሱስ፣ ምንም አልፈልግም፣ መታቀፍ እፈልጋለሁ። እንደው ግግም ብዬ ሌላ አልጠይቅም፣ ልሳን አላወራም፣ እንደው እቀፈኝ እየየ ጌታ በሚያውቀው። እንደው ይቅርታ የኔ ወድ sorry፣ አንዴ እንዳነብላችሁ ፈልጌ ነው። ቲጂ እዚህ ጠረጴዛው ላይ ይሄን የሚመስል ደብተር አለ አምጪልኝ። እዚህ ጠረጴዛው ላይ። ከዛ በቃ እቀፈኝ ጌታ ሆይ፣ እኔ የአባትነት እቅፍ እፈልጋለሁ። እንደ እናት አባት ሆነህ አሳድገኸኛል። እውነት ነው። እንደ እናት ሆነህ አሳድገኸኛል። እንደ አባት ሆነህ አሳድገኸኛል። በቃ አባቴ እኔ እቀፈኝ፣ I need hug ኢየሱስ አባቴ ነህ። እኔ አባባ የምልበት የልጅነት ስልጣን ከሰጠኝ ስልጣኑ ከማቀፍ ነው የሚጀምረው። በቃ አባቴ በቃ እቀፈኝ። እኔ ሌላ ነገር አልጠይቅም። በቃ ሌላ ምንም አልጠይቅም። ሌላ ምንም አልልም። እኔ ራሴ ገርሞኛል። እኔ አሁን እግዚአብሔር ጋር ስጸልይ ብዙ ነገር ብየዋለሁ። ብዙ ነገር ብዙ ነገር ሁላችንም እንላለን። ግን የዛ ቀን ለምንድን ነው ይችን ቀን እንደ special የምትነግረኝ ካላችሁኝ ጸሎትም ቢሆን ንግግር ምን እንደሆነ አላውቅም። ብቻ እቀፈኝ። I need hug, Father Lord, Daddy እቀፈኝ፣ አባ እቀፈኝ፣ ከፋኝ በቃ አልኩት። በቃ እኔ እንድታቅፈኝ እፈልጋለሁ። የሰጠኝን ግጥም እኮ ነው፣ 3 ገጽ ይሆናል። መንፈስ ቅዱስ እስክሪብቶ ያዥ ነው ያለኝ በዛ መሀል። ወይ ጌታ አላችሁ አደለ? የሰማችሁ ነው ያኔ።
አለን፣ እየሰማን ነን ማማዬ።
ቲጂ፣ እሺ።
ወይ እየሰማን ነን። ቀጥይ ቀጥይ ቀጥይ።
እሺ የእኔ እናት። ከዛ ጌታ ሆይ በቃ እቀፈኝ፣ እኔ ከፍቶኛል፣ እኔ ምንም አልፈልግም፣ I need hug በእንግሊዝኛ እምላለሁ፣ በአማርኛውም ብለዋለሁ በፈለግኩት። እና መንፈስ ቅዱስ ምን አለ? እስክሪብቶና ደብተር ያዥ። ጌታ ነው የሚያውቀው። እንዴት እኔ ከፍቶኛል እየዬ ጌታ ነው የምላችሁ። ቤቴ ጠባብ ነበረች ያኔ። አልጋ ስር እየገባሁ አልጋ ስር ደግሞ ሻንጣ ተጠቅጥቋል። የአረብ ሀገር partition ታውቁታላችሁ። ብረቱን ይዤ በቃ ይሁን ምጥ ታውቃላችሁ። ምን ሁኜ ነው ሰው ተስፋ ቆርጦ ራሱ ሲያጠፋ የሚያለቅሰው ለቅሶ በቃ እቀፈኝ። ከዛ መንፈስ ቅዱስ እስክሪብቶ ያዥ አለኝ። ጌታ በሚያውቀው ይሄ አንብቤዋለሁ ምስክርነቴ ላይ እና ጻፊ ጌታ ነው ብላችሁ ምንም በቡ ምን እኔ ገጣሚ ምንም አይደለሁም፣ ግን በቃ ጽሁፍ ያዥ አለኝ። እሺ ብዬ እየሰማሁ ነው ስጽፍ የነበረውና እሱን ላንብብላችሁ ግጥሙን ማለት ነው። እንግዲህ አስቡት፣ ከፍቶኝ ይሁን ምን ይሁን አላቅም፣ ብቻ እኔ ከፍቶኛል እንድታቅፈኝ እፈልጋለሁ መንፈስ ቅዱስ ብዬው ነው። እኔ አሁን እንዴት ነው አሁን እንግዲህ ጌታ እኮ ያበረታል፣ ጸጋ ይጨምራል፣ ኃይል ይሰጣል። እኔ እቀፈኝ፣ አባቴ ነህ እቀፈኝ። ግግም ያለ ጥያቄ እኮ ነው። በቃ የምፈልገው እንድታቅፈኝ ነው። ይሁን አላቅም። እኔ በቃ ከፍቶኛል፣ ብቻዬን ነኝ፣ እቀፈኝ። ጥያቄ አንድ ነው። ከፍቶኛል፣ እቀፈኝ። እኔ አባቴ አይደለሁ፣ እኔ አባቴ የለኝም። የአባት ፍቅር አላቅ፣ የእናት ፍቅር አላቅ። እናቴ አባቴ አንተ ነህ። So I need hug። ጌታን ነው የምላችሁ። አሁን ካላደረግከው ልክ የሆነ ሰው እዚህ ጋር ሲጥ ብታስጨንቁት የለም። የእኔም ጥያቄ እዛው እዛው። ከዛ እስክሪብቶና ደብተር ያዝኩኝ ማለት ነው። ያዣ ላይ መንፈስ ቅዱስ እንግዲህ ያዝኩኝ፣ መጻፍ ጀመርኩኝ። ምን ይላል ግጥሙን ላንብብላችሁ። የዛ ቀን የሰጠኝ ጌታ ዛሬ ዘማሪ የሆነችው ማለት ነው። እንዲህ ይላል። ወረቀት ብዕሬን በእጄ ያዝኩኝና መጻፍን ጀመርኩኝ ስላንተ ላወራ፣ እንዴት እንዳወጣኸኝ ከዓለሙ ጨለማ፣ ከየት ጀምሬ ወዴት ልጨርሰው፣ አንተ እኮ የሆንከው እስከ መሰቀል ነው። ተስፋ ቢስ ነበርኩኝ ቀኔ ጨለመብኝ፣ እንኳንስ ሰው ልወድ ራሴን የጠላሁኝ፣ በኃጢአት ተደብቄ በጥፋት ስሰወር ይመስለኝ ነበረ የመኖሬ ክብር፣ ልቤም ድንጋይ ነበር እንኳንስ ሊሰበር። ተሳዳቢም ነበርኩ ሰው የማሳቅቅ፣ ሁሉን አውቃለሁ ባይ በድፍረት የምንቅ፣ ሰው የማያቀርባት ተስፋ የቆረጠች መኖር የማይገባት ግራ የተጋባች። ኢየሱሴ ድንገት መጣህና ሕይወቴን ቀየርከው፣ ያለቀው ተስፋዬን በደስታ ሞላኸው። አላመንኩም አላመንኩም ነበር ልጄ ስትለኝ፣ ዕዳዬን ደምስሰህ በጉያ ስታቅፈኝ፣ በነፃ አጽድቀህ ስታምነኝ አላመንኩም ነበር፣ አላመንኩም ነበር ዕዳዬን ደምስሰህ በጉያ ስታቅፈኝ፣ በነፃ አጽድቀህ ስታምነኝ፣ አገልግኝ ብለህ ስትሾመኝ አላመንኩም ነበር። ለካ አንተ መልካም ነህ፣ ብቸኛ ለሆነው ዘመድ ትሆናለህ፣ መጠጊያ ለሌለው ጥላ ትሆናለህ፣ እናት አባት፣ ወንድም እህት ትሆናለህ። አንተ እኔን መውደድህ በጣም ይገርመኛል፣ አመራረጥህ ሁሌ ያስደንቀኛል። ስለ እኔ ኃጢአት ከሰማያት ወርደህ ያለፈው ኃጢአቴን በደምህ ደምስሰህ በነፃ ጸደቅከኝ ምንም ሳልሰራልህ። እንዲህ ብዬ ጠየቅኩ፣ እንዴት ሞትክ ለኃጢአተኛው? እንዴት ሞትክ ለበደለኛው? እንዴትስ አስታወስካት? እንዴትስ መረጥካት? ይቺ ብቸኛ የሆነችው ምድረ በዳ የተጣለች የተረሳችው በሰዎች የተናቀች የተከሰሰችው እንዴት ሳየሃት ብለህ መለስክልኝ፣ ብለህ መለስክልኝ። ለአንቺ መውረዴ ከከፍታው ቦታ ፍቅርሽ አሸነፈኝ ሳይሽ ከጨለማው ቦታ። ልቤ አዘነልሽ በጣም ራራልሽ፣ የዛኔ ወሰንኩኝ ከሲኦል ላወጣሽ። ቃል ስጋ ሆኖ ሲወለድ በበረት አንቺ እንድትድኝ ነው አስቤሽ በምህረት። 40 ቀን ሌሊት ጾሜ ስንከራተት አሁንም አስቤሽ ነው በልዩ ምህረት። በጅራፍ ስገረፍ የደም ላብ ሲያልበኝ ታዲያ ለምን ዝም አልኩ ከአንቺ ፍቅር ባይዘኝ? በቀራንዮ መስቀል እርቃኔን ስሰቀል ክብሬ አልታየኝም ከአንቺ ፍቅር በቀር። ይህ ሁሉ የሆነው ፍቅሬን ልገልጽ እንጂ ለሌላ አይደለም። ሕይወቴን የሰጠሁሽ ሁሌም ለዘላለም። ላልጠላሽ ወደድኩሽ እስከ መስቀል ድረስ፣ ኪዳኔ ዘላለማዊ ነው መቼም የማይፈርስ ብለህ አነሳኸኝ የኔ ልጅ ማህደር፣ እድልን ሰጠኸኝ ላንተ እንድዘምር። ስምህ ከፍ ይበል ለዘላለም ይክበር፣ ስምህ ከፍ ይበል ለዘላለም ይክበር። ሃሌሉያ። በጣም part ዋ በጣም የምትነካኝ part የትኛው መሰላችሁ? በቀራንዮ መስቀል እርቃኔን ስሰቀል ክብሬ አልታየኝም ከአንቺ ፍቅር በቀር። ይህ ሁሉ የሆነው ፍቅሬን ልገልጽ እንጂ በሌላ አይደለም። ሕይወቴን የሰጠሁሽ ዛሬም ለዘላለም ላልጠላሽ ወደድኩሽ እስከ መስቀል ድረስ፣ ኪዳኔ ዘላለማዊ ነው መቼም የማይፈርስ። ሃሌሉያ። እንግዲህ በዛች ኢየሱስን በፈለግኩባት ቀን I need hug እቀፈኝ አባቴ ከፍቶኛል ባልኩት ቀን ከየት እንዳነሳኝ፣ ለምን እንዴት ዋጋ እንደተከፈለልኝ፣ ውድ መሆኔን እና እንግዲህ ጌታ ኢየሱስ እድሉን ሰጥቶኝ ራርቶልኝ በዛ ህይወት አሳልፎኝ ህይወቴን ዝማሬ ካደረገው፣ እሱ ከወደደኝ፣ እንግዲህ ለክብሬ ዕቃ ነሽ ብሎ ከመረጠኝ፣ ጌታ ደግሞ አምናለሁ ይሄ ዝማሬ ሲወጣ ልጄ ትዘምራለች ብሎ ፍጻሜን የሚያውቀው እግዚአብሔር ምን ያህል ሰዎች ወደ ጌታ እንደሚመጡ፣ ምን ያህል ሰዎች ደግሞ የደከሙ በቤቱ እንደሚጽናኑ፣ ተሃድሶ እንደሚሆንላቸው፣ ያሉት እንዲታደሱ፣ ያልዳኑት እንዲድኑ ምን ያህል ትውልድ እግዚአብሔር እንዳዘጋጀ ራሱ ያውቃል እና ያለ ዓላማ ስለማይሰራ ጌታና እግዚአብሔር ክብሩን ይውሰድ። በያላችሁበት ቦታ በጸሎታችሁ አስቡኝ። ብዙ ጊዜ እኔ ጋራ ሰው ሲመጣ ጸልይልኝ ነው የሚለኝ። እንደዚህ በጣም ብርቱ ነው የሚያደርጉኝና ሰው የሚያውቀው እንደ እግዚአብሔር ፈቃድ ገና አልተፖሰተም። Maybe ገና አሁን እስቲ እንደ እግዚአብሔር ፈቃድ ሙሉ ገና ነው የ cover ኡ ማለት ነው፣ የመዝሙሬ ገና ነው። ጌታ ከፈቀደ በወንድማችን አቤኔዘር ታደሰ ዩቲዩብ ላይ የሚ post ይመስለኛል። ሁሉም ጋር እንዲደርስ እኔ ጋራ ብዙ ዩቲዩብ subscribe ስለሌለኝ እሱ ጋር I think 100 ምናምን ሺህ አለው። እስኪ link ኡን bio ላይ አድርገዋለሁ። እስኪ ሰሞኑን እንትን maybe ከፖሰተው ማለት ነው። እሱ cover ኡ ነው። የራሴ ደግሞ በዮናታን ቲዩብ፣ በአገልጋይ ዮናታን አክሊሉ ቲዩብ በዛ መዝሙር፣ የራሴ መዝሙር በዛ ነው የሚለቀቀው። ጌታ ኢየሱስ ይረዳኛል። እንግዲህ እግዚአብሔር አምላክ በየትም የሚለቀቅ በየትም ኢየሱስ መድረስ አለበት ላለው መድረስ እኔ አይደለም ማደርሰው፣ አድራሹ ኢየሱስ ነው። የሰጠኝ ኢየሱስ ነው፣ የሚቀበለው ባለቤቱ እሱ ነው። እንግዲህ ወደ ፍጻሜው ከጌታ ጋር እንሮጣለን። የምንሮጠው ደግሞ ከራሱ ጋር እንሮጥና እሱ ጋር ነው የምንደርሰው፣ ሌላ ጋር አይደለም። ደስ ይለኛል። ጌታ ያሯሩጣችኋል። ልጄ ወደፊት ወደፊት ይልና ስትደርሱ ራሱ ነው። አዲስ ጌታ የለም እዛ። በቃ በመንፈስ ገፍቶ ገፍቶ ከራሱ ጋር ያገናኘናል እና ሮጠን ሮጠን የምናገኘውም እሱን ነው፣ ሌላ የለም። ግን ከኛ ጋር ሆኖ በይ በይ strong በይ። አዲስ ጅም ቤት ሰው ሲጠነክር እንዴት ነው? አይዞሽ አይዞሽ ይላል። ከጎናችን እኮ ነው መንፈስ ቅዱስ። ስትደርሱ እኮ ራሱ ነው፣ ልክ እያለማመደን ስለሆነ እና እንጂ ሩጠን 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 የኋላዬን እየረሳው የፊቴን ለመያዝ ዘረጋለሁ ሲል እኮ ምንም ነገር ኖሮ አይደለም። የሚሮጠው አብሮን የሚያሯሩጠን አቅም መንፈስ ቅዱስ ነው። ሩጠን ስንጨርስ ደግሞ አብሮን የሮጠውን መንፈስ ነው በቃ እሱን የምናገኘው። ሃሌሉያ! ኢየሱስን ማየት የናፈቀ እውነት እኔ በጣም አንዳንዴ ኢየሱስ እንዴት ልይህ እለዋለሁ። Copy link አድርጉ፣ ሰው እያስወረደብኝ ነው። እውነት ልይህ እለዋለሁ። እኔ ልይህ ብላችሁ ታታቅ ልይህ በቃ ለእኔ ዋጋ የከፈልከው አባት ልይህ። እኔ በቃ ጌታን ማየት በጣም ፈልጋለሁ። እኔ ማራናታ ምናምን ሆ ስላለ አይደለም እኔ ልይህ የምለው፣ በቃ ያዳነኝን እንዴ እኔ በጣም እኔ መዳን የማይገባኝ ሴት ነበርኩ። እኔ ይቅርታ የማይገባኝ ሴት ነበርኩ። እኔን ይቅር ያለው እኔ ለእኔ ፍቅር ብሎ የሰውን እኔን ለማዳን እኔን መስሎ የመጣውን ኢየሱስ ማየት ፈልጋለሁ። እኔ ደውን ኢየሱስ እኔ ለማዳን እንወደው ዘንድ ደም ግባት የለውም የተባለውን ኢየሱስ እኔን እስኪ እንደው አስቡት ሂደቱን። በኢየሱስ ከዙፋኑ ወረደ። ለምን ፍጹም ሰው የሆነ ይመስልሃል? እኛን ለማዳን የእኛን pain everything ያውቃል። ለዛ እኮ ነው ሁሉን እኮ ከኃጢአቶች ሁሉን ያውቃል አይደል? ከፋይ ስትሉት ነው እንዴ ክብሩን ጥሎ ሰው ሆኖ መምጣቱ፣ በከብቶች በረት መወለዱ፣ እንወደው ዘንድ ደም ግባት የለውም ማለት እኮ አያምርም ነበር ወይ? ምን ይመስላል የሚባል ነበር። ለማን? ውበቱን ለእኛ ስለሰጠ፣ ውበቱን ለእኛ ለመስጠት ተፈጸመ ሊፈጽም ስለመጣ፣ መስቀሉን ተሸክሞ ተንከራቶ ተገፍቶ ተክዶ ተፈርዶበት ያለምንም ተፈርዶበት አስቡት። 40 ቀንና 40 ሌሊት ጾሞ ጸልዮ ወደ ምድረ በዳ ሲሄድ በሰይጣን ተፈትኖ በምን አቅም ነው ሰይጣን እሱ ፊት የሚቆመው? Already የእኛን character እኮ ተክቶ እኮ ነው። እንዴት ነው ሰይጣን እግዚአብሔር ፊት በምን አቅሙ? ለምን ይመስላችኋል? ኢየሱስ ከሄደ በኋላ መንፈስ ቅዱስን የሰጠን አይደል? መንፈስ ቅዱስ ደግሞ በእኛ ውስጥ ነው የሚያድረው፣ በእኛ አልፎ ነው የሚሰራው። በምንም ነገር ቢሆን ሰይጣን እንኳ ፊት ለፊታችን ቢመጣ የምንጋፈጥበትን አቅም እኮ እያስተማረን ነው። ያ ትምህርት እኮ ነው እየሰጠን ያለው። ሁሉን ነገር ጨርስርስርስ እንዴ በምን አቅሙ ነው ስታስቡት? ኢየሱስ ጸለየ።
ከጸለየ በኋላ ምድረ በዳ ወጣ። ጾሞ ጸልዮ ርቦታል። እንዴት ይርበዋል? Everything taste ማድረግ ነበር እንዲረዳን። አባ ራበኝ፣ አባ ከፋኝ ስትሉት he know feel ያደርጋል፣ ያውቃል። ስለሚያውቀው እኮ ነው ቀድሞ የራራልን። ስለዚህ ይሄን ሁላ ለእኔ ስል የከፈለውን ጌታ ማየት እፈልጋለሁ። እኔ ሰዎች ማራናታ ስላሉ አይደለም፣ እመጣለሁም ስላለ አይደለም። እኔ በራሴ ጥያቄ አለኝ፣ ላይ እፈልጋለሁ። በቃ እኔ ይቅርታ አድርጉልኝና እንደው ጌታ ሳይመጣ በፊት እኔ አሁን እዚህ ቤት ውስጥ እንዲሁም ባየው ደስ ይለኛል። ማለት የሆነ አንዳንዴ ጠሽ ሲያደርገኝ ህልውና ውስጥ ገባ "Where are you, Father?" እሪ ይላሉ። ካላየው የሆነ በቃ እንዲህ ዛሬ ታሰቡ ይፈወሱ፣ እግዚአብሔር የታመሙ ይፈወሱ፣ በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ ይፈወሱ። አባትዬ በኢየሱስ ክርስቶስም የፈውስ ኃይል መንፈሳቸው የደከመ በጓዳ በተለያየ በጓዳ ቅድስና አቅቷቸው በኃጢአት ልምምድ ውስጥ ያሉ፣ ሰይጣን የሚፈታተናቸው፣ በድካም ውስጥ ያሉ እግዚአብሔር ሆይ በበቀል ኃይል ታስነሳቸው ዘንድ እንጸልያለን። በበቀል በኃይል እንዲነሱ መንፈስ ቅዱስ አባብዬ እንለምንሃለን። አንተ ኃይልን ትሰጣለህ፣ ታበረታለህ፣ አቅምን ትሰጣለህና እንለምንሃለን። መንፈስ ቅዱስ ክብር ሁሉ ለአንተ ይሁን። ስለሰጠህን ጊዜ ተባረክ ሁሉ እናመሰግንሃለን። በኢየሱስ ስም አሜን። አራዳቦ ባራት የቀደመሱ መንፈስ ቅዱስ እውነት አሜን። ህውዬ እኔም ነፍስ እኔም አልቀረልኝም። ክብር ሁሉ እግዚአብሔር አምላክ ይውሰደው። እውነት እግዚአብሔር ቆራጥ ትውልድ ያድርገን። Real መኖር እሺ፣ real እንደው በጌታ እንደው እውነት የምር የእውነት እንኖርለት። እውነት የሚወደኝ ቢኖር ትእዛዜን ይጠብቅ ብሏልና የምር እንኖርለት እባካችሁ። እንደው መኖር ሲያቅተን አኑረን እንበለው። Like he's በጣም amazing father ነውና እንደው አናስከፋው ጌታን። እውነት አውቆ አጥፊ አንሁን። ካልቻልን አልቻልንም፣ ካጠፋን ደግሞ አባ sorry ማለት ይልመድብን። ሰው እንኳን ገጭታችሁ sorry ይባባላላ። ይቅር በለኝ አባ ብለን የንስሐ ልብ ይኑረን፣ የይቅርታ ልብ ይኑረን። እግዚአብሔር መልካም አባት ነው። እውነት እኔ አላቅም፣ የሆነ ነገር ተጨምሮልኛል። ከነገ ጀምሮ የሆነ ነገር ህይወቴ ላይ happen እንደሚያደርግ 100% እርግጠኛ ነኝ።